ቆይ አንዴ ቆይ።
ሰዎች ከጌታ ጋር ለመገናኘት የጾም ጊዜ ሊይዙ ይችላሉ።
ምን አይነት ህይወት ህይወት ህይወት፣ አንዴ ስሚኝ እስቲ፣ ምን አይነት fallacy እንደሰራሽ ልንገርሽ።
እሺ።
የሮሜ መልእክት የተጻፈው ለሮሜ ክርስቲያኖች ነው አይደለ?
እሺ፣ ይቅርታ።
የሮሜ መልእክት የተጻፈው ለሮሜ ክርስቲያኖች ነው አይደለ?
ለሁላችንም ነው። ያና ይሄ አሁን እናንተ የምትጾሙት ጾም ምን አገናኘው? ምን አገናኘው?
ኧረ ቆይ እስቲ ስሚኝ አንትሽ።
እሺ።
ይኸውልሽ እህቴ፣ መልሱን የሆነ ጥያቄ ስጠይቅሽ መልሱን መልሽለት፣ ሌላ ቦታ ከምትሄጂ ማለት ነው። ከይቅርታ ጋር።
እሺ። አይ በቃ አስረዳኝ።
ምን መሰለሽ
እንዲህ እንዲህ ብለህ ከመጽሐፍ ቅዱስ ጥቀስና አስረዳኝ። እሺ።
እሺ።
ከተረጋጋሽ ያስረዳሻል።
እሺ እህታችን።
ከሆነ አይሆንም እህቴ።
በጾም አጋንንት እንደሚወጣ ታውቂያለሽ?
አጋንንት
በጾም አጋንንት እንደሚወጣ ታውቂያለሽ?
እንዴት አልገባኝም። በጾም ማለት እንዴ?
ሰው ሲጾም ሰው ጾም
የተለያየ ሰዎች የተለያየ ሃይማኖት እኮ ያለው ሰው ሁሉ ይጾማል አይደለ ወንድሜ?
ሌላ እምነት ውስጥ አይደለም የምልሽ፣ ትክክለኛ ክርስትና ውስጥ ሆኖ ሰው ሲጾምና ሲጸልይ አጋንንት ከእርሱ ሊወጣ እንደሚችል ታውቂያለሽ?
Okay፣ አዎ።
እሺ ጥቅሱን ላንብብልሽ።
ያው ከጌታ እሺ፣ ኢየሱስ ክርስቶስ ይሄ አጋንንት በጾም ይወጣል ያለውን ነው።
አዎ፣ ታምኚዋለሽ?
Okay፣ እሺ፣ አንብብልን አንብብልን። እሺ። እሺ።
አይ ጥቅሱን ካወቅሽው ችግር የለውም። ከወንድሞች ጋር ስንማማርበት ስለነበር ማቴዎስ 17:21 ላይ ነው ያለው። በጾምና በጸሎት አጋንንት እንደሚወጣ ታውቂያለሽ?
እሺ፣ አሁን ለምሳሌ እናንተ የምትጾሙት ጾም አጋንንት ያወጣል?
ኧረ ሂዊ እንደሚወጣ ታምኛለሽ እኮ ነው ያልኩሽ መጀመሪያ። በጌታ ስም አንትሽ በቃ ወይ
አንዴ
እስኪ እዮብ ሞክራት።
ድካም ሆነ።
እሺ ህይወት ይሰማሻል?
ግን መዝሙረ ያሬድን አይቼ ነበር የመጣሁት እሱ እንዲያስተምረኝ ብዙ ከሱ መማር የምፈልገው ነገር ስለነበረ።
በጣም ጥሩ ያስተምርሻል። አሁን አንዴ የምጠይቅሽ አለ። ከዛም በኋላ ቁጭ ብለሽ ትማሪያለሽ ማለት ነው። ጾም አገልግሎት እንደሆነ ታምኛለሽ ወይ ታውቂያለሽ?
እንደ መጽሐፍ ቅዱስ አዎ፣ ምንም ችግር የለውም። እንደ እግዚአብሔር ቃል ከሆነ።
ሉቃስ ወንጌል ምዕራፍ 2 ቁጥር 37 ላይ በጾም ታገለግል ነበረ ተብሎ ተጽፏል። ስለዚህ ጾም አገልግሎት ነው።
አዎ ይላል። አዎ።
ጥሩ። ስለዚህ ቤተ ክርስቲያን ሰዎች ሁሉ እግዚአብሔርን በጾም እንዲያገለግሉ አዋጅ ታውጃለች።
አዎ።
ስህተቱን ከመጽሐፍ ቅዱስ ከፍተሽ አሳየኛው።
አልገባኝም። ምክንያቱም እናንተ የተለያየ በዓላቶች አሏችሁ።
ስህተቱን ከመጽሐፍ ቅዱስ ከፍተሽ አሳይን ያልኩሽ።
እንደ እግዚአብሔር ቃል ያልሆነ ብዙ ስህተት እኮ አላችሁ።
ህይወት
ይህንን
ህይወት በጣም በጣም በትህትና እያወራሁሽ ነው። አሁን እንደነገርኩሽ ጾም አገልግሎት ነው። ቤተ ክርስቲያን ደግሞ እንድናገለግል አዋጅን እያወጀች ጊዜያትን እየመደበች ጾምን አዘጋጀችልን። ይሄ ስህተት ነው ስትይ ጥቅስ ጠቅሰሽ አውሪ እንጂ ብዙ ስህተቶች አሉ ላልሽው ያው መጨረሻ ላይ ባይሆን የእምነትሽን መነሻ እነግርሻለሁ። ስለዚህ አሁን ጥቅስ ጠቅሰሽ ማውራት ትችያለሽ። ጥቅስ ጠቅስ mic ሽን አብሪና ጥቅስ ጠቅሰሽ ስህተቱን አሳይኝ።
mic ኡን አብሪና ተናገር።
እ?
ጥቅስ ጠቅሰሽ ከመጽሐፍ ቅዱስ እንደተጋጨን አሳይኝ።
እሺ በጣም ጥሩ። እኔ የምለው እሺ በጣም ጥሩ። ድንግል ማርያም ለዮሴፍ ታጭታለች።
እሺ አንቺ ገና ስለሆንሽ ታች ወርደሽ ተማሪ። ጋዲ ወደ ርዕሱ ቀጥል። ምን እንደምትይዙ ምን እንደጨብጡ ሳታውቁ እንኳን እኔ የምትመጡ ሰዎች እባካችሁ አሁን እዚህ ጠየቀችና ድንግል ማርያም ለዮሴፍ ታጭታ ብላ ሄደች።
ጋዲ ቀጥል ሀሳብህን።
ይመለስላት አይመለስላት እንኳን አታውቅም። እና እኔ እንደ ባጃጅ የተጫናችሁትን ይዛችሁ መዞር አቁሙ። በአእምሯችሁ አስቡ፣ ተጠቀሙ፣ ጭንቅላታችሁ አንቡ፣ ጠይቁ፣ ከዛ ኑ። ተጭናችሁ አትምጡ። እሱ ተጭኖ የመምጣቱን ጉዳይ አሁን አሁን ሮቦቶቹም እያደረጉ ስለሆነ ሰው ብለን እንድናናግራችሁ እንኳን ሆኑ። ጋድ ይቀጥል።
Okay።
እህታችን ተሰናበተች። እግዚአብሔር ሰላም ከአንቺ ጋር ይሁን ባለሽበት ቦታ። እሺ፣ ምን እንትን የሚለው ሀሳብ ላይ ነው። Okay፣ በአንዴ ሁሉም ቦታ መገኘት ይችላሉ ወይ የሚለው ሀሳብ ላይ ነው። I think እሱ ሀሳብ ላይ ነው የምንሰጠው። የቤተክርስቲያናችን ትምህርት by the way እዚህ ነገር ላይ ግልጽ ነው። ሰዎች አንዳንዴ ለምን mix እንደሚያደርጉትም I'm not sure። Okay፣ ቅዱሳን፣ okay፣ ቅዱሳን ሆኑ ቅዱሳን መላእክትም I think ያሬድ ከመላእክት ጋር አገናኝቶ ነው የጠየቀኝ። ጎን ለጎን የቅዱሳንንም የቅዱሳን አባቶቻችንና እናቶቻችንን ወይም ከጌታ ጋር ስላሉት ስለሱም እናወራለን። ቅዱሳን በአንዴ፣ okay፣ omnipresent የምንለው በአንዴ ሁሉም ቦታ መገኘት የሚችለው በባህሪው እግዚአብሔር ብቻ ነው። Okay፣ በአንዴ ሁሉም ቦታ መገኘት የሚችለው ማን ብቻ ነው? እግዚአብሔር አምላክ ብቻ ነው። ይሄ የቤተክርስቲያን ትምህርት ነው። Okay፣ በባህሪው በአንዴ በሁሉም ቦታ የመላ እግዚአብሔር አምላክ ብቻ ነው። በቃ ይሄ የቤተክርስቲያናችን ትምህርት ነው። ቅዱሳን መላእክትም ሆኑ፣ okay፣ ቅዱሳን መላእክትም ሆኑ ቅዱሳን አባቶቻችንና እናቶቻችን አሁን ለምሳሌ ያውቃሉ ብለን ስንናገር ቅዱሳን መላእክትን ከምን አንጻር ነው ከተባለ እግዚአብሔር አምላክ ከሰጣቸው ጸጋ ነው። ከቅዱሳን መላእክት እንጀምርና ቅዱሳን መላእክት by the way size ኣቸው ምን ያህል ነው የሚለውን ነገር ሲጀምር መጽሐፍ ቅዱስ specifically እንዲህ ነው የተባለ ነገር የለም። አሁን አንድ መልአክ ለመሰላችሁ እንደዛ ያልኳችሁ ከመላእክት እንጀምርና ችግር የለውም። የዮሐንስ ራእይ ላይ ለምሳሌ ሄዳችሁ ተመልከቱ። የዮሐንስ ራእይ ምዕራፍ 18 ላይ፣ okay፣ የዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ እንዲህ የሚል ቃል አለ። የዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች ይላል። Okay፣ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምን በራ? ምድር በራች ይላል። አንድ መልአክ imagine። Okay፣ አንድ መልአክ ከክብሩ የተነሳ ምድር በራች ይላል። አሁን መላእክት በሚገለጡበት ሰዓት ላይ፣ okay፣ manifest በሚያደርጉበት ሰዓት ላይ ምድር ላይ ሲገለጡ ብዙ ጊዜ በተለያየ መልክ ነው የሚገለጡት። ብዙ ጊዜ በሰው አምሳል ነው የሚገለጡት። Okay፣ ያ ማለት ግን አሁን ለምሳሌ ቅዱስ ሚካኤል ሲገለጥ፣ ቅዱስ ገብርኤል ለእመቤታችን ሲገለጥ፣ ለዘካርያስ ሲገለጥ በሰው አምሳል ነው የሚገለጡት። ያ ማለት ግን size ኣቸው ያ ብቻ ነው ማለት አይደለም። እኛ የምናያት አሁን ዛሬ ሰማይ የምንላት አዲስ አበባ ልትሆን ትችላለች፣ ኢትዮጵያ ከተማ የምንላቸው ነገሮች በሙሉ ከቅዱሳን መላእክት size ኣቸውን አናውቀውም። Okay፣ መጽሐፍ ቅዱስ ላይ ግን የተጻፈ ነገር አለ። ከክብሩ ብዛት የተነሳ ምድር በራች ይላል። Okay፣ በራች ይላል። ስለዚህ አንድ መልአክ ከክብሩ የተነሳ ምድር በራች ይላል መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ ላይ እግዚአብሔር ቃል ያለው ነገር አሜን ብለን ነው የምንቀበለው። አሜን ብለን፣ okay። መልአኩ size ኡ እንዴት ነው? መላእክት መናፍስት ናቸው እና ከክብሩ የተነሳ ምድር ከበራች መላእክት ምድር ላይ የሚደረጉ ነገሮችን ያውቃሉ። ነገር ግን ይህንንም ጸጋ ማን የሰጣቸው? ማን የሰጣቸው? እግዚአብሔር አምላክ ነው። Okay፣ የሉቃስ ወንጌል ዮሐንስ ራእይ 18:1 ነው ያዙት። የሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ ሄዳችሁ ብትመለከቱ በአንድ ኃጢአተኛ ንስሐ መግባት ምክንያት በእግዚአብሔር መላእክት ዘንድ ታላቅ ደስታ ይደረጋል ይላል። Okay፣ በእግዚአብሔር መላእክት ዘንድ ይላል። አንድ ኃጢአተኛ ንስሐ ሲገባ የእግዚአብሔር መላእክት ሐሴት ያደርጋሉ። እንዴት አወቁ? እግዚአብሔር አምላክ በሰጣቸው ጸጋ። Okay፣ nature ኣቸውም እንደዛው ነው። By the way ጠባቂዎች አይደሉ? Nature ኣቸውም እንደዛው ነው። Okay፣ ተፈጥሯቸውም እንደዛው ነው። እንዳልኳችሁ ከአንድ መልአክ ክብር የተነሳ ምድር ከበራች ያ መልአክ እንዴት ምድር ላይ የሚደረገውን ነገር አያውቅም እንላለን? እንዴት አያውቅም እንላለን? ከክብሩ ብዛት የተነሳ ምድር ከበራች። Okay፣ አንድ ኃጢአተኛ ንስሐ ሲገባ፣ ቆይ አንዴ ይቅርታ፣ comment moderator setting፣ አንዴ ይቅርታ፣ maybe የተወሰነ ነገር የሚያገኙ ወንድሞች እናቶች ካሉ ያልኳችሁን ራእይ 18:1 ነው ያዙ። ከአንድ መልአክ ክብር የተነሳ ምድር በራች ይላል። Okay፣ ከአንድ መልአክ ክብር የተነሳ። ስለዚህ ያ መልአክ ምድር ላይ የሚደረገውን ነገር የተለያየ ቦታ ምድር ላይ የተለያዩ ቦታ ላይ የሚደረጉ ነገሮችን አያውቅም ማለት በምን ሂሳብ ነው የሚያስኬደው? Okay፣ size ኣቸው እንዲህ ነው ተብሎ የተቀመጠ ነገር የለም። ቅድም እንዳልኳችሁ size ኣቸው እንዲህ ነው የተባለ ነገር የለም። በአንድ ኃጢአተኛ ንስሐ መግባት ምክንያት፣ በአንድ ኃጢአተኛ ንስሐ መግባት ምክንያት በእግዚአብሔር መልአክ ዘንድ ታላቅ ደስታ ይደረጋል ይላል። እኔና እናንተ ከንስሐ አባቶቻችን ጋር ቁጭ ብለን የምንነጋገረውን ንግግር መላእክት እንዴት አውቀው ሐሴት የሚያደርጉት? እንዴት አውቀው ነው? Okay፣ እንዴት አውቀው እኛ በራችንን ዘግተን ቁጭ ብለን የምንነጋገረው ነገር እንዴት አውቀው ነው ሐሴት የሚያደርጉት? ጌታ ራሱን የተናገረው በእግዚአብሔር መልአክ ዘንድ ታላቅ ደስታ ይደረጋል ይላል። Okay፣ ስለዚህ ክብራቸውን በተለይ specifically የእግዚአብሔር መላእክትን ክብራቸውን or size ኣቸውን በአንዴ ምን ያህል ቦታ መገኘት ይችላሉ የሚለውን ነገር restrict አናደርግም። ነገር ግን አንድ ግልጽ የምናደርገው የቤተክርስቲያን ትምህርት ምንድን ነው? Omnipresent በአንዴ ሁሉም ቦታ የመላ እግዚአብሔር አምላክ ብቻ ነው። Okay፣ በባህሪ ሁሉም ቦታ የመላ እግዚአብሔር አምላክ ነው። Okay፣ ነገር ግን አንድ መልአክ ለምሳሌ ኢትዮጵያ ውስጥ የሚደረገውን ነገር፣ በየቦታው የሚደረገውን ነገር ከላይ ሆኖ ሊያይ ይችላል። ለምን? ከክብሩ የተነሳ ምድር ከበራች አንድ ሀገር ላይ የሚደረገውን ነገር እንዴት አያውቅም የሚል argument ልናነሳ እንችላለን። አንችልም፣ by the way አንችልም። ከዛ ባለፈ ከጸሎት ጋር በተገናኘ አሁን ብዙ ሰዎች እዚህ ዮሐንስ ራእይ ላይ ልምጣላችሁ። Okay፣ የዮሐንስ ራእይ ምዕራፍ 8 ላይ ሄዳችሁ ተመልከቱ። አሁን ሰው እስቲ ጠይቁ፣ በዙሪያችሁ ያሉ ፕሮቴስታንት ወንድሞቻችሁ፣ እናቶቻችሁን፣ ጓደኛችሁን ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ሰው ሲጸልይ እንዴት ነው ጸሎቱ እግዚአብሔር ፊት የሚወጣው ከተባለ by the way እግዚአብሔር አምላክ የስርዓት አምላክ ነው። ስርዓት አለው። ሳይሰማ ቀርቶ አይደለም። እኔ አሁን የምጸልየውን ጸሎት እግዚአብሔር ይሰማል፣ ግን ደግሞ የሚሰማበት መንገድ ስርዓት አለው። እግዚአብሔር አምላክ የስርዓት አምላክ ነው። የስርዓትም አምላክ ስለሆነ ነው መላእክትንም የፈጠረው፣ የተለያየ አገልግሎትም የሰጣቸው። Okay፣ ለምሳሌ የዮሐንስ ራእይ ምዕራፍ 8 ቁጥር 4ን ሄዳችሁ ብትመለከቱ የዕጣኑም ጢስ ይላል። Okay፣ የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ከማ እጅ? ከመልአኩ እጅ። ከማ እጅ? ከመልአኩ እጅ ወደ እግዚአብሔር ፊት ወጣ። የማ ጸሎት? የቅዱሳኑ ጸሎት። ስለዚህ ጸሎት ራሱ ወደ እግዚአብሔር ዙፋን ፊት የሚያደርገው ማን ነው? ከመልአክ እጅ ነው የሚያደርገው። እግዚአብሔር መስማት አቅቶት አይደለም፣ by the way የሁላችንም ጸሎት መስማት አቅቶት አይደለም። ነገር ግን እግዚአብሔር የስርዓት አምላክ ስለሆነ፣ okay፣ የስርዓት አምላክ ስለሆነ ጸሎት ራሱ የቅዱሳን ሁሉ ጸሎት ወደ እግዚአብሔር ፊት የሚወጣው ከማን ነው? ከመላእክት እጅ ነው። ዮሐንስ ነው በራእዩ የነገረን እንግዲህ በሰማይ ያየውን ነገር። ስለዚህ ምንም ማድረግ አንችልም። እኛም ዛሬ የምንጸልየው ጸሎት ወደ እግዚአብሔር ዙፋን ፊት የሚደርሰው በምንድን ነው? ከመላእክት እጅ ነው። እግዚአብሔር ረድቶንና እንደው ጸሎታችን እግዚአብሔር ፊት የሚደርስ ከሆነ ማለት ነው። Okay፣ ጸሎታችን እግዚአብሔር ፊት የሚደርስ ከሆነ፣ ስለዚህ ይህን ማስተዋል ይፈልጋል። መጽሐፍ ቅዱስ የተገለጡ እውነቶች አሉ፣ የተገለጡ እውነቶች አሉ። እነዛን እውነቶች አሜን ብሎ መቀበል ይፈልጋል። አሁንም misrepresent እንዳታደርጉን። Omnipresent የሆነ በአንድ የሁሉም ቦታ የሚገኝ ማን ብቻ ነው? እግዚአብሔር አምላክ ብቻ ነው። ከቅዱሳን አንጻር ስንመጣ እዚሁ ራእይ መጽሐፍ ላይ የዮሐንስ ራእይ ምዕራፍ 5 ላይ ልውሰዳችሁና ቅዱሳን አሁን ለምሳሌ እኛው ለምሳሌ እመቤታችንን ቅድስት ሆይ ለምኝልን እንላታለን። Okay፣ ሁሉም ሰው የሚወደው ቅዱስ አለው፣ ጻድቅ አለው። ጻድቃን አባቶቻችንና እናቶቻችን አሉ። Okay፣ እነሱን ከእግዚአብሔር ዘንድ ለምኑልን እያልን እንማጸናቸዋል። እንዴት ሊያውቁ ቻሉ? Okay፣ እንዴት ሊያውቁ ቻሉ ከተባለ መንፈስ ቅዱስ እግዚአብሔር ነው የሚያሳውቃቸው። Okay፣ እንዴት ከተባለ የዮሐንስ ራእይ ምዕራፍ 5ን ሄደን ብንመለከት፣ የዮሐንስ ራእይ ምዕራፍ 5ን ገብታችሁ አንብቡ። Okay፣ የዮሐንስ ራእይ ምዕራፍ 5 ከቁጥር 11 ጀምሮ እንዲህ ይላል። አየሁም፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ማን ነው የሚለው? ዮሐንስ። ቁጥራቸውንም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅ ድምፅም የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋና፣ በረከት ሊቀበል ይገባዋል አሉ። Okay፣ ማን? በዙፋኑ ዙሪያ ያሉ ሽማግሌዎች። Okay፣ ቁጥር 13 ላይ በደንብ አስተውሉ። ዮሐንስ ራእይ ምዕራፍ 5 ቁጥር 13 ላይ በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ፣ okay፣ በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ፣ ምን ፍጥረት ሁሉ፣ በእርሱም ውስጥ ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። ማ? ዮሐንስ፣ አንዱ ዮሐንስ ፍጥረት ሁሉ፣ okay፣ በምድርም ውስጥ ያለው ከምድርም በታች ያለው በባህር ያለ ፍጥረት ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አሁን ግልጽ የሆነ ቀለል ያለ ጥያቄ እንጠይቅ። ፍጥረት ሁሉ ለእግዚአብሔር ምስጋናና አምልኮ ሲያቀርብ መስማት የሚችለው ማን ነው? ፍጥረት መስማት ይችላል? በባህሪ አይችልም። በምን እንዴት ሊሰማ ይችላል? አይችልም። ነገር ግን ቅዱስ ዮሐንስ ወንጌላዊ ምን እያለ ነው? ሰማው እያለ ነው። እንዴት ሰማ ከተባለ ገና ራእዩ መጽሐፍ ሲጀምር በምንድን ነው አለ? በመንፈስ ነበርኩ፣ በጌታ ቀን በመንፈስ ነበርኩ ይላል። በማን እርዳታ ነው ከተባለ በመንፈስ ቅዱስ እርዳታ። Okay፣ በመንፈስ ቅዱስ እርዳታ ቅዱስ ዮሐንስ ወንጌላዊ ፍጥረት ሁሉ ለእግዚአብሔርና ለበጉ ክብርና ምስጋና ይገባል እያሉ ፍጥረት ሁሉ ሲናገር ሰማሁ። በጆሮ ነው የሰማው። By the way okay፣ ሰማሁ ነው የሚለው ፍጥረት ሁሉ ምስጋና ሲያቀርብ። አሁን እኔ እናንተ አሁን ባለ mindset ና ጭንቅላት እንዴ ፍጡር እንዴት እንደዚህ ሊሰማ ይችላል የሚል ጥያቄ ልናነሳ እንችላለን። Of course ጥያቄው reasonable ነው፣ እኛም ሰው እንደመሆናችን መጠን okay። ነገር ግን ምንድን ነው፣ ለእግዚአብሔር የሚሳነው ነገር የለም። Okay፣ ለእግዚአብሔር የሚሳነው ነገር የለም። ለቅዱስ ዮሐንስ ፍጥረት ሁሉ ምስጋናና አምልኮ ለእግዚአብሔር አምላክ ሲያቀርቡ መስማት ከቻለ ሌሎች ውስጥ ቅዱሳን ይህ የማይገለጥላቸው ምክንያት ምንድን ነው የሚል argument እኛም እናነሳለን። ቀላል argument፣ okay፣ ቀላል argument። ስለዚህ ነገሮችን የእግዚአብሔርን አሰራር በእኛ ጭንቅላት ወይም ደግሞ በእኛ mindset ልክ መስፋት የለብንም። Okay፣ ቅዱሳን ያውቃሉ ሲባል በአንዴ እመቤታችን አሁን ልመናችንን ጸሎታችንን ትሰማለች ወይም ደግሞ ቅድስት ሆይ ለምኝልን ከልጅሽ አስታርቂን ለምኝልን ብለን ስንለምናት እመቤታችንን ትሰማለች ስንል ከምን አንጻር ነው ከተባለ፣ ማነው የሚገልጥላት ከተባለ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ላለ ቅዱስ ጳውሎስ ጌታችን ኢየሱስ ክርስቶስ ነው። Okay፣ የሚገልጥላት እንዴት ከተባለ እኔ አሁን የሆነ ስዕል ይዤላችሁ ምናምን ነገር እዚህ ጋ ያለውን እንዲህ ነው የሚገልጥላት የሚል ነገር አላሳያችሁም። Okay፣ ይሄ ምንድን ነው? መንፈሳዊ አሰራር ነው። Okay፣ የእግዚአብሔር አሰራር ይሄ በእኛ mindset የሚለካም ነገር ስላልሆነ ከዛ ወጣ ያለ ነገር ስለሆነ እና መጽሐፍ ቅዱስ ላይ ብዙ ነገሮችን ማንሳት እንችላለን። ምድር ላይ ስለሚደረገው ነገር ማወቃቸው አሁን በሰማይ ያሉ ቅዱሳን ለምሳሌ ራእይ 6ንም ማንሳት እንችላለን። ይሄን ላንሳና ለወንድሞች እድል ልስጥ። ዮሐንስ ራእይ ምዕራፍ 6 ላይ እንደምታውቁት ቁጥር 9 ላይ ከመሰዊያው በታች ነፍሳትን አየሁ ይላል አይደል? ቅዱስ ዮሐንስ ወንጌላዊ ከመሰዊያው በታች ነፍሳትን አየሁ ይላል። አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሰዊያው በታች አየሁ። ምኖችን? ሰማዕታትን ቅዱስ ዮሐንስ ወንጌላዊ ያያቸዋል። Okay፣ ሰማዕታትን። እነዚህ ሰማዕታት እንደዚህ እያሉ ይናገራሉ። Okay፣ በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። Okay፣ እስከ መቼ ድረስ አትፈርድም? አንደኛ ጥያቄ፣ ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? Imagine እነዚህ ሰማዕታት እንግዲህ ምድር ላይ ያሉ ሰማዕትም የተባሉ ስለ ክርስቶስ ተብለው ስለተገደሉ ነው አይደል? ስለ ክርስቶስ፣ ስለ ኢየሱስ ክርስቶስ ብለው የሞቱ ወይም ደግሞ ሰማዕትነትን የተቀበሉ ናቸው። ስለዚህ እነዚህ ሰዎች ገዳይ አላቸው ማለት ነው። ገዳዮች አሏቸው። በሰማይ ሆኖ ግን እግዚአብሔር ምን ብለው እየጠየቁት ነው? ደማችንን እስከ መቼ ነው የማትበቀለው? ከዛስ ምን አሉ? በምድር በሚኖሩት ላይ እስከ መቼ አትበቀልም አሉ። በምድር በሚኖሩት የተባሉት እነማን ናቸው? የእነርሱ ገዳዮች። Okay፣ እነዚህ ሰዎች ከጌታ ጋር ናቸው። አሁን የኛ ጥያቄ እዚህ ጋር ምንድን ነው? እንዴት አወቁ? Okay፣ ገዳዮቻቸው በምድር ላይ እንዳሉ በምን አወቁ? በምን አወቁ? አሁን ይህንን በምን አወቁ ከተባለ እኛ ኦርቶዶክሳዊ መልሳችን ምንድን ነው? መንፈስ ቅዱስ። Okay፣ መንፈስ ቅዱስ ነው የሚያሳውቃቸው። Okay፣ ይህን የሚገልጥላቸው ማን ነው? እግዚአብሔር መንፈስ ቅዱስ ነው። በቃ ይህ ምንም ከባድም ነገር አይደለም። ሰዎች ለምን complicate እንደሚያደርጉት አላውቅም። በዚህ መልኩ እንመልሳለን። ብዙ ቦታ ላይ ያለ by the way ቅዱሳን ምድር ላይ የሚደረገው ነገር ሲያውቁ እንመለከታለን አለ መጽሐፍ ቅዱስ ላይ። እና በአጠቃላይ ምንድን ነው ግን በአጠቃላይ ምንድን ነው በባህሪው ሁሉም ቦታ መገኘት የሚችል ማን ነው? ቅድም እንዳልኳችሁ እግዚአብሔር አምላክ ብቻ ነው። Omnipresent የሆነው አብ ወልድ መንፈስ ቅዱስ ብቻ ነው በባህሪው። Okay፣ ነገር ግን okay፣ ቅዱሳን ወደ ጌታም ከሄዱ በኋላ ደግሞ ምድር ላይ የሚደረገውን ነገር ቅዱሳን አባቶቻችንም ከዚህ በፊት አንስተን ተነጋግረን እናውቃለን። ብዙ ጊዜ የአባቶችን ትምህርት አንስተን እና በምድር ላይ የሚደረገውን ነገር በምን ያውቃሉ ከተባለ በእግዚአብሔር ኃይል፣ በእግዚአብሔር እርዳታ እንጂ ቅዱሳን ስንል እኛ ከክርስቶስ የተለዩ or ከእግዚአብሔር የተለዩ ሌላ አካል አድርገን አይደለም የምናያቸው። Okay፣ ክርስቶስ ራሳቸው ኢየሱስ ክርስቶስ ነው። እነሱ ደግሞ በሰማይም ቢሆኑ እኛ የምድሯ ቤተክርስቲያን ላይ ብልት እንደሆንን እነሱም ደግሞ በሰማይ ሆነው ብልቶች ናቸው እና ህብረት አለ፣ የማይቋረጥ ህብረት አለ። እነሱም ደግሞ በጌታ ስጋና ደም የሆነ ህብረት ነውና ከዚህ አንጻር ነው ነገሮችን የምንመለከተው ለማለት ያክል ነው። ይቅርታ ያጎደልኩት ነገር ካለ ወንድሞች እንግዲህ ሀሳብ ይጨምሩበት። እግዚአብሔር ያክብርልኝ። አንትሽ።
ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ ረዥም አገልግሎት ዘመንን ያድልልን። ጋዲ ዲያቆን ሌላ ሀሳብ አለ? መዝሙሬ ሌላ ሀሳብ አለ?
ቀጥሎ አንዴ ስራ ላይ ሆኜ ነው። በጣም ይቅርታ እያወራችሁ ከሆነ እና እመለሳለሁ፣ ግን ሀሳብ አለኝ። እሺ ይቅርታ።
እሺ መልካም። ስፒር እንዴት አመሸ? ሰላም ነው ወይስ ኦርቶዶክስ ሀሳብ አለ?
ሰላም።
ሰላም ስፒር፣ ሁሉ ሰላም?
ሰላም።
እግዚአብሔር ይመስገን ደህና።
አሁን ነው የገባሁት። ስለ ቅዱሳን ምልጃ ነው። ይሄም እንደ ድሮ አይደለም፣ ብዙ ነገር እየተቀየረ ነው። አሁን አሁን በሰማይም ይማልዳሉ ግን የእኛን ጸሎት አይሰሙም ወደሚል እየመጡ ነውና እናንተ በመውጣታችሁ አንዳንድ ነገር እየተቀየረ ነው። በፊት በፊት ማንም ነበረ የሚሉት፣ ከዛ ቀጥሎ ደግሞ የሞቱት እያሉ መጡ። አሁን ደግሞ የሞቱትም ሰማይ ላይ ሆነው ይማልዳሉ፣ ግን የእኛን ጸሎት አይሰሙም። ሲጀመር ቅዱሳን ስንል ስለ መሐመድ፣ ስለ ቡዲዝም፣ ስለ ሂንዱይዝም አይደለም የምናወራው፣ ስለ እግዚአብሔር ሰዎች ነው። መንፈስ ቅዱስ ማደሪያ፣ ስላሴ ማደሪያ፣ የስላሴ ማደሪያ። ፕሮቴስታንት ብዙ ጊዜ የፕሮቴስታንት ችግር ምንድን ነው?
መንፈስ ቅዱስን ከነሱ ይገፉና ብቻቸውን ራቁታቸውን ያስቀምጡና አይችሉም ይሉናል። እንደዛ አይችሉም። አዎ እኛም እኮ እናምናለን። ጴጥሮስ በኢየሱስ ክርስቶስ ባያምን አይችልም። ያንን ሁሉ ያደረገውን ነገር አያደርግም ነበረ። ጳውሎስም ያንን ሁሉ የሚያደርገው ነገር በኢየሱስ ክርስቶስ ባያምን የመንፈስ ቅዱስ ማደሪያ ባይሆን ኖሮ አይችልም ነበረ። ነው መንፈስ ቅዱስ ምድር ላይ ብቻ ነው የሚሰራው? ሰማይ ላይ የለም መንፈስ ቅዱስ ነው ወይም ሲሞቱ ትቷቸው ይሄዳል? እና ያልተረዳ ነው ይሄ ነገር ይሄ ነው። ከተጻፈው አትለፉ ይላሉ። በጣም የሚገርመኝ ነገር ይሄ ነው። ከተጻፈው አትለፉ ይላሉ። ምልጃም ምድር ላይ ነው የሚያቆመው። ሰዎች ከሞቱ በኋላ አያማልዱም የሚል አንድም ጥቅስ የለም። አንድም ጥቅስ። አንድ ጥቅስ ነበር የሚጠቅሷት፣ እሷንም ዛሬ ጥለዋታል። መጽሐፈ መክብብ ላይ፣ መጽሐፈ መክብብ ብዙ ጊዜ የሚጠቀሰው መጽሐፈ መክብብ ምዕራፍ 9 ላይ ስናነብ ምንድን ነው የሚለው? ብዙ ጊዜ አሁን ጥለውታል፣ ግን ብዙዎቹ አዳዲስ ችግር እኮ ገባ ሲሉ ጥለው ይሄዳሉ ጥቅስ። ከኋላ ደግሞ የሚመጡት የጣሉትን እያነሱ መጥተው ይወረውሩብናል። እነሱም ጥለው እስከሚያልፉ ሌሎች ይመጣሉ። እሱ ላይ ነው የተቸገርነውና መጽሐፈ መክብብ ላይ ስናነብ ያየሁትን የተረዳሁትን እያለ ነው። ሰለሞን ነው የሚያወራው። እራሱ እዛ ላይ እኮ የጻድቃን መታሰቢያ ይረሳል ይላል አይደል? መጽሐፈ መክብብ ላይ። ምሳሌ ላይ ደግሞ አይረሳም ይላል። ይጋጫል? አይጋጭም። መጽሐፈ መክብብ ላይ የሚጽፈው ምንድን ነው? አንድ ተስፋ የቆረጠ ሰው የሚናገረውን ነገር ነው የሚናገረው። እስከ ምዕራፍ 12 አንድ ተስፋ የቆረጠ ሰው የሚለውን እንዳውም በእግዚአብሔር ማያምኑት ከዛ እየጠቀሱ ነው። ብላ ጠጣ፣ በቃ ምንም ነገር አዲስ ነገር የለም፣ ከሰማያዊ በታችም በላይም ምንም አዲስ ነገርም፣ ከሚስት ጋር ተደሰት፣ ነጭ ልብስ ልበስ። ይሄ የእግዚአብሔርን ማያቅ ሰው የሚናገረው ነው። ምዕራፍ 12 ላይ ስናይ ግን ይቀየራል እና ይህንን ነበር የሚጠቅሱት። ብዙ ጥቅስ ግን በአዲስ ኪዳን ስናይ የሚጋጭ ጥቅስ አለ ከሱ ጋር። ለምን ሰለሞን እግዚአብሔር የተናገረውን ሳይሆን እሱ የተናገረውን ሀሳብ ነው የሚናገረው። ፕሮቴስታንቶች መጽሐፍ ቅዱስ የእግዚአብሔር ቃል ነው ሲሉ ሙሉ በሙሉ ነው። እባቡም ሲናገር እግዚአብሔር የተናገረው ሊሉን ነው። እንግዲህ መጽሐፍ ላይ ሰለሞን የተናገረው፣ እባቡ የተናገረው አለ፣ ሔዋን የተናገረችው አለች፣ ሰይጣን የሚናገር አለ። እንዳለ የእግዚአብሔር ቃል ነው ብለን አንወስድም። እና ሁሉ ጊዜ መጽሐፈ መክብብ ላይ ሰለሞን ያለውን አምጥተው የክርስትናን ትምህርት ሊቃወሙ ይፈልጋሉ። እና ዛሬ ጥሩ እንትን ነው። በሰማይ ላይ ያማልዳሉ። በጣም የሚገርመኝ እችን ብቻ ልበልና ልጨርስ። በጣም የሚገርመኝ አይሰማም፣ ጋዲሳ አይሰማም።
አይ መካነ ኢየሱሶች እንደዛ እንደሚያምኑ ታውቃለህ አይደል?
አዎ አውቃለሁ፣ አውቃለሁ። አዎ መካነ ኢየሱሶች እንደዛ ያምናሉ፣ ግን ከእነሱ ጋር ሲሆን ደግሞ ጭጭ ነው የሚሉት። እንዴት ነው እስስት? እንዴት ነው እስስት ነው የሚባለው የሚቀያየሩት? አረንጓዴ ስታይ አረንጓዴ ትሆናለች። እንደዛ ናቸው መካነ ኢየሱሶች በቲክቶክ ላይ ያሉት። ከፕሮቴስታንት ከጴንጤዎች ጋር ሲሆኑ ጴንጤ ይሆናሉ። እንግዲህ ከጆባ ጋር አላየኋቸውም። ጆባ ሊሆኑ ነው። በጣም የሚገርመኝ ነገር ጋዲስ አስረሳኝ የሆነ ነገር ልል ነበር። በቃ እዚህ ጋር አቆመዋለሁ። ረሳሁት። እንትኑ የሆነ ሀሳብ ነበር፣ ካስታወስኩት ገባለሁ።
መጽሐፈ መክብብ ምዕራፍ 9 ቁጥር ስንት 5 ነው የሚጠቅሱት?
9 ጆባ የሚጠቅሰው ነው። ያው ፕሮቴስታንትም ይጠቅሱታል። ከመጀመሪያ ስታነበው እናንብበው፣ እንዳውም ደስ ካላችሁ። ያየሁትን የተረዳሁትን የመረመርኩትን እያለ ነው የሚያወራው እና ገና አንድ ላይ እንኳን 9 መጽሐፈ መክብብን አንድ ላይ ስታነበው ራሱ የሰለሞን ቃል ነው የሚለው።
መክብብ 9።
ከፍ ላድርግ ስፒር ታሳያለህ ወይስ?
አይ እንትና ያነብልናል ጋዲሳ።
እሺ መልካም።
እሺ ላንብብልህ።
አዎ፣ ምን ይላል? አንድ ላይ ይህን ሁሉ እመረምር ዘንድ በልቤ አኖርሁ። እንግዲህ እሱ የሚመረምረውን ነገር ያየውን የተረዳውን ነገር ነው የሚናገረው ሰለሞን። እና ቀጥታ የእግዚአብሔር ቃል ካልን ከብዙ ከአዲስ ኪዳን መጽሐፍ ትምህርት ጋር ይጋጫል። ብዙ ብዙ ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ከሞተ በኋላ ተስፋ የለውም። ሐዋርያው ጳውሎስ ብሞት ይሻላል አላለም? ታዲያ ከሞተ ተስፋ ከሌለው ክርስትና በኢየሱስ ክርስቶስ ማመናችን ምንድን ነው ጥቅሙ? የሞተ ሰው ተስፋ ከሌለው። በነገራችን ላይ የሞተ ውሻ ከሞተ አንበሳ ይሻላል። ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ሕያዋን እንዲሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም። ይሄ ነገር ግን ስለ ሞተ ሰው አይደለም የሚያወራው፣ ስለ መንፈሳዊ ሞት ነው።
By the way ስለ ሞት እኮ actual ሞት እኮ አይደለም
አይደለም፣ መንፈሳዊ ሞት ነው።
ትርጓሜ አለው።
ከላይ ጀምሮ
ሀብታም እ?
ትርጓሜ አለው።
ጀምሮ ምን ይላል መሰለህ? የጻድቁና የበደለኛው፣ የመልካሙና የክፉ፣ የንጹህና የርኩሱ፣ መስዋዕትን የሚሰዋውና የማይሰዋው የሰው ሁሉ ድርሻ አንድ ነው። እንደ መልካሙ ሰው እንዲሁ ኃጢአተኛው፣ እንደ መሐለኛው ሰው እንዲሁ መሐላን የሚፈራው ነው። አንድ ድርሻ ሁሉን እንዲያገኝ ከፀሐይ በታች በተደረገው ሁሉ ይህ ነገር ክፉ ነው። ደግሞም የሰው ልጆች ልብ ክፋትን ትሞላለች፣ በሕይወታቸውም ሳሉ እብደት በልባቸው ነው። ከዚያም በኋላ ወደ ሙታን ይወርዳሉ። ያልሞተ ውሻ ከሞተ አንበሳ ይሻላልና ይላል። Okay፣ ያልሞተ ውሻ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ሕያዋን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁ። Okay፣ ሙታን ግን አንዳች አያውቁም። By the way ይሄ እኔ actual ሞት ነው። ቆይ ከላይ ጀምሮ ላንብቦ፣ ወንድሞቻችንም ስለመጡ እነሱም እድል እንስጣቸው። ከላይ ጀምሮ ግን ስናነበው I think መንፈሳዊ ሞትን ነው የሚያሳየው። እንደውም
ትክክል፣ መንፈሳዊ ሞት ነው።
ስጋዊ ሞት አይመስለኝም እኔ።
አዎ፣ ሞት እንዳለ ያውቃሉ እኮ እዚህ ጋር ሞት እንዳለ ሁሉም ሰው ያውቃል፣ ግን አያስቡትም። በንብረታቸው ላይ ተስፋ ስለሚያደርጉ ሞትን አያስቡም። እንዳለ አእምሯቸው ሀብት ላይ ስለሆነ ለዛ ነው። ቀጥሉ።
ትርጓሜ አለው ይሄ ክፍል። ዲያቆን ጎርጎርዮስ እንኳን በሰላም መጡ። ሁላችሁንም ሰላም ብያለሁ። እንኳን በሰላም ተገናኘን። እዚህ ክፍል ላይ ሀሳብ ልስጥና ሌሎቻችሁ ማሳሰጣላችሁ። ይሄ ክፍል ብዙ ጊዜ ፕሮቴስታንቶች ይጠቅሱታል፣ ቅዱሳን ከሞቱ በኋላ አያማልዱም ምንም አይሰሩም ለማለት እና መጽሐፍ ቅዱሳችን ግን ውሻ፣ ያልሞተ ውሻ፣ የሞተ አንበሳ የሚለው ይሄ በጣም የሚገርም የቤተክርስቲያን ትርጓሜ አለው። Okay, so ያልሞተ ውሻ ማለት ምን ማለት ነው? እኔ እነሱ ላይ ያልሞተ ውሻና የሞተ አንበሳ የሚለውን ትርጓሜያችን ልንገራችሁ። ያልሞተ ውሻ የሚለው ይሄ የተነገረላቸው ህይወታቸውን እየተዉ ኃጢአተኝነታቸውን አውቀው የሚጸጽታቸው የሚቆረቁራቸው ብላ ተርጉማለች። ዘወትር የእግዚአብሔርን ቸርነት፣ ታጋሽነት፣ መሐሪነት፣ ይቅር ባይነት እያሰቡ በቃል ህይወታቸው ለንስሐ አዘጋጅተው ወደ እርሱ የሚቀርቡትን ኃጢአተኞች ነው። ለምን እንደሆነ ታውቃላችሁ። ያልሞተ ውሻ ሲል ኃጢአት ይሰራሉ፣ በደል ይሰራሉ፣ በህይወት አሉ፣ ኃጢአት እየሰሩ ነው፣ በደል እየሰሩ ነው። ኃጢአተኝነታቸውን አምነው ለንስሐ አዘጋጅተው ወደ እርሱ የሚቀርቡ ናቸው። ያልሞተ ውሻ የተባሉበት ምክንያት ምንድነው? በህይወት ስጋ እያሉ ኃጢአተኞች ናቸው። ነገርስ እነዚህ ኃጢአተኞች አስተውሉ፣ በውሻ ይመሰላሉ። ለምሳሌ በማቴዎስ ወንጌል ምዕራፍ 15፣ ማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28 እንዲህ ይላል። አንድ ስለ ከነዓናዊት ሴት የሚያወራ ክፍል ማለት ነው። ከነዓናዊት ሴቷ የምታወራበት ስለ እሷ ሴት ምን ይላል? የማይገባን ነገር ለውሾች አይሰጥም የሚል ጌታ ማለት ነው። የማቴዎስ ወንጌል ማን ነው ጋዲሳ አንብብልን አንዴ። የማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 28 ያለው ምን ይላል?
Okay፣ ላንብብልህ ያሬድ? ማቴዎስ 15
አዎ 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 ማቴዎስ 15 ከቁጥር 21 እስከ 28።
5። Okay እሺ። ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና አገር ሄደ የሚለውን ነው አይደል?
አዎ።
ጥሩ።
ኢየሱስም ከዚያ ወጥቶ ወደ ጢሮስና ወደ ሲዶና ሀገር ሄደ። እነሆም ከነዓናዊት ሴት ከዚያ ሀገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዞታል ብላ ጮኸች። እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አለ። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። እርሷም አዎን ጌታ ሆይ፣ ቡችሎችም እኮ ከጌቶቻቸው ጋር ማዕድ የወደቀውን ፍርፋሪ ይበላሉ አለች። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ።
መልካም።
ከዚያ ሰዓት ጀምሮ
ስለዚህ አሁን በውሻ የመሰላቸው እነማንን ነው ይላል? ኃጢአተኞችን አይደለ? ኃጢአተኞችን በውሻ መስሎ ታያላችሁ። ስለዚህ እዚህ ጋር አሁን ያልሞተ ውሻ የተባሉት እነማን ናቸው? ሌላም ተጨማሪ ጥቅስ ደግሞ እኔ ልክ ቅዱስ ጴጥሮስ በመልእክቱ አውቀው ወደ ስተት ስለተመለሱ ሲናገር ውሻ ወደ ትፋቱ ይመለሳል፣ ደግሞ የታጠበች እሪያ ወደ ጭቃ ለመንከባለል ትመለሳለች እንደሚል ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 22። ስለዚህ ውሾች የተባሉት እነማን ናቸው ሲባል ውሾች የተባሉ ንስሐ ለመግባት ጊዜ የተሰጣቸው በዚህ ምድር ያሉ ኃጢአተኞች ምን ይባላሉ? ያልሞተ ውሻ ሲተረጎም የቤተክርስቲያን ትርጓሜ ነው የምነግራችሁ። ያልሞተ ውሻ ንስሐ በምድር ላይ ያሉ ንስሐ የሚገቡበት ጊዜ ተሰጥቷቸዋል። ኃጢአተኞች በደለኞች ናቸው፣ ግን ንስሐ የሚገቡበት ጊዜ ተሰጣቸው። ለምሳሌ ልብን አታጠንክር ይላል አይደል? እዚህ ሮሜ መልእክቱ ላይ ሮሜ 2 ከ3 ከ5 ላይ ልብን አጠንክረ ንስሐ ባትገባ የእግዚአብሔርን ቁጣ በራስህ ላይ ታከማቻለህ። Okay፣ አሁን ይመጣና ምን ይላል? አስተውሉ። እዛው ክፍል ላይ እንሞታለን ብለው ሕያዋን ግን እንዲሞቱ ያውቃሉ ይላቸዋል። አስተውሉ። ያልሞተ ውሻ ናቸው፣ አልሞቱም። ከዛ ደግሞ ከስር ምን ይላል? ሕያዋን ግን እንዲሞቱ ያውቃሉ። እነዚህ የተገለጹት እንሞታለን ብለው ልክ እንደ አባቶቻችን ኃጢአታቸውን ተናዘው ይቅር ተብለው እንዲሞቱ ያውቃሉና ማለት ነው። እና ሕያዋን ግን እንዲሞቱ ያውቃሉ። ሕያዋን የተባሉት ለምንድን ነው? በንስሐ ይታጠባሉ፣ ወደ ስጋው ደግሞ ይቀርባሉ፣ ኃጢአት ይሰራሉ፣ ግን ደግሞ የንስሐ ልብ አላቸው። አሁን ትንሣኤ በሁለት ይከፈላል አይደል? ይሄ የንስሐ ልብ ያለው የልብ መነሳሳት፣ አንድ ሰው አሁን ትንሣኤ አለው ሲባል የልቡ ከኃጢአት መነሳት ራሱ ትንሣኤ ይባልለታል። በዛ ሕያው ሆነ ይባላል በንስሐ። ስለዚህ ሕያዋን ግን ይላል፣ አስተውሉ፣ ያልሞተ ውሻ ከሞተ አንበሳ ይሻላል ያለበት ምክንያት ምንድን ነው? እነዚህ ንስሐ ለመግባት ለበደላቸው ለመናዘዝ ምን አላቸው? ጊዜ አላቸው። ስለዚህ ሕያዋን ግን እነዛ ያልሞቱት ማለት ነው። ያልሞቱት እነሱ ግን ምን እንዲሆን ያውቃሉ አለን? እንዲሞቱ ያውቃሉ ይላል። ያልሞተ ውሻ ይላቸውና ቀጥሎ ግን ሕያዋን ግን ይላል አልሞቱም፣ እነዚህ በሕይወት አሉ፣ ግን ደግሞ እንዲሞቱ ያውቃሉ። ስለዚህ እንዳይሞቱ ስለሚያውቁት ከሞታቸው በፊት ምን ያደርጋሉ? ንስሐ ይገባሉ። ለምሳሌ የሞተ አንበሳ የተባሉት እነማን ናቸው? አሁን ያልሞተ ውሻን በዚህ መልኩ ካየነው የሞተ አንበሳ የተባሉ ደግሞ አሁን ያልሞተ ውሻ አለ፣ ደግሞ የሞተ አንበሳ ማን ነው ስንል ደግሞ ቤተክርስቲያናችን ብላ ትፈታዋለች። እነዚህ ደግሞ ንስሐ ሳይገቡ በሰሩት ኃጢአት በክፋት ስራቸው ተጸጽተው እግዚአብሔርን ይቅርታ ሳይጠይቁ ከዚህ ዓለም በሞት የተለዩት እነዚህን ኃጢአተኞች ምን ይላቸዋል? የሞተ አንበሳ ይባላሉ። እነዚህ ሰዎች በምድር ላይ ሲኖሩ ለስጋ ፍቃዳቸው ብቻ የሚሮጡ በዝሙት፣ በርኩሰት፣ በጣዖት ማምለክ፣ በቁጣ፣ በዚህ በስጋ ፍሬ የተመላለሱ okay። በኋላ ግን ምን ያላሉ? ንስሐ ሳይገቡ የሞቱ። ለምሳሌ ለምን አንበሳ ተባሉ ለሚለው ጥቅስ ልስጣችሁ። ጋዲሳ ታነብልናለህ። አንደኛ ጴጥሮስ ምዕራፍ 5 ቁጥር ወይ ቆይ ዮሐንስ ወንጌል ምዕራፍ 8 ቁጥር 39 እና ዮሐንስ ወንጌል ምዕራፍ 8 ቁጥር 39 የምታነብልን ጥቅስ ልስጥህ። ዮሐንስ ወንጌል ምዕራፍ 8 ቁጥር 39 እሺ፣ መጀመሪያ አንብብልን።
እሺ ያሬዶ፣ መልሰውም አባታችንስ አብርሃም ነው አሉት የሚለውን ነው አይደል?
አዎ።
መልሰውም አባታችንስ አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አላቸው።
እናንተ ከዲያብሎስ ከአባታችሁ ናችሁ አይደለ አላቸው አይደለ? ከፍ ብሎ ያለው ስታነበው ከዲያብሎስ ከአባታችሁ የሚለው አለ።
Okay፣ አዎ፣ ከላይ ጀምሮ
ስታነበው አዎ፣ ከዲያብሎስ ከአባታችሁ የሚለው አለ። ስታነበው አለ። Okay። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 8 አንብብልኝ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 እስከ 8።
Okay እሺ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንደዚህ ይላል፣ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና።
አዎ አሁን ዲያብሎስን በምን መሰለው? በአንበሳ መሰለው። አያችሁ፣ አንበሳን እያመጣ ነው። አሁን ፕሮቴስታንት ያደረገው ምንድን ነው trick? አንበሳ የሚለው ለማን ሰጠው? ለጻድቃን ሰጠውና የሞቱ አንበሶች ብሎ ፈታው ማለት ነው። የሞቱ አንበሶች መታሰቢያ የላቸውም ይላል እኮ እዚህ ላይ። የሚገርመው ነገር ተረስቷል መታሰቢያ። እነዚህ የሞቱ አንበሶች መታሰቢያቸው ተረስቷል ይላል። ስለዚህ እንደዚህ አንበሳ የተባሉት ቅዱሳን ናቸው እንዳትሉ የጻድቅ መታሰቢያ ለዘላለም ነው ይላል። ስለዚህ አንበሳ የተባሉት ኃጥአን ናቸው ማለት ነው። ኃጢአት ሰርተው በደል ሰርተው አባታቸውን ዲያብሎስን አባታችሁ ዲያብሎስ ያ አንበሳ የተባለው ማለት ነው። ባላጋራችሁ ዲያብሎስ የሚውጠው እንደሚፈልግ አንበሳ ተብሎ እንደተነገረላቸው በኃጢአት ታስረው ልክ አባታችሁ ዲያብሎስን ትመስላላችሁ እንዳለ ጌታ እነዚህ የሞቱ ናቸው። ምን ሳያደርጉ? ንስሐ ሳይገቡ በተሰጣቸው ጊዜ ሳይገቡ ንስሐ ሳይገቡ የሞቱ ምን ይባላሉ ማለት ነው? የሞቱ አንበሳ ይባላሉ። ያለበለዛማ በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 23 ላይ ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነው ያለውን ሊቃረንብን ነው። አንበሳ የተባለው ጻድቃን ነው ከተባሉት ቅዱሳን ነው ከተባሉ ማለት ነው። አያችሁ። ስለዚህ ቤተክርስቲያናችን እንደዚህ አድርጋ ነው የምትፈታው። የሞተ አንበሳ የተባሉት ይቅርታ፣ ያልሞተ ውሻ የተባሉት በምድር ላይ ያሉ ጻድቃን በኃጢአት ያሉ ግን በንስሐ ደግሞ የንስሐ ጊዜ ሰጥቷቸው ደግሞ ምንም ያደርጉ ንስሐ የሚገቡ መሞታቸውን ስለሚያውቁ ሕያዋን ስለሆኑ መሞታቸውን ስለሚያውቁ ንስሐ የሚገቡ ጊዜ አላቸው። እነሱ ከማን ይሻላሉ? ንስሐ ጊዜ ኖሯቸው ሳይጠቀሙበት ከሞቱት በኃጢአት ጀግነው በዝሙት ጀግነው አንበሳ ከተባሉት ከነሱ ይሻላል ማለት ነው። ልቀጥልና አጭር አጭር ነገር ጨምርና አላውቅም። እሺ፣ ስለዚህ አሁን ይሄን ስናገናኘው ይላል ማለት ነው ያልሞተ ውሻ ከሞተ አንበሳ ይሻላልና ማለቱ ምንድነው? ያልሞቱ ኃጢአተኞች ንስሐ ለመግባት ጊዜ አግኝተው ይቅርታ ጠይቀው ንስሐ ገብተው ምሕረትን ለማግኘት ይችላሉና፣ ነገር ግን የሞቱ የተባሉት በክፋታቸው አንበሶች ወይም ኃያላኖች የነበሩ ሞተዋልና ወደ ንስሐ መመለስ ስለማይችሉ ያልሞተ ውሻ ከሞተ አንበሳ ይሻላል ያለው ለዚህ ነው ይላል ትርጓሜ መጽሐፋችን። ከዛ ደግሞ ምን ይላል? ሰው ከሔዋን ጋር በአንድነት ቢኖር ተስፋ አለው ያሰኘው ለምንድን ነው? ሕያው አምላክ እግዚአብሔር ሕያዋን ካደረጋቸው ቅዱሳን ጋር ቢኖር የመዳን ተስፋ አለው። በመክብብ 9:3 ላይ ከመጽሐፍ እያነበብኩ ነግራችሁ በመክብብ 9:3 ላይ እንደጠቀሰው ልቡ በክፋት ተሞልታ ወደ ሞት ከመውረድ ሊያተርፈው የሚችለው ንስሐ የማግኘት እድል አለው። ሕያው የሆነው አንድም ቅዱሳን ሕያዋን ናቸውና በእርሱ ሕይወትና ኑሮ እምነት ቢመላለስ ተስፋ አለው ለማለት ነው። ለምሳሌ ይላል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ ቅዱስ ጳውሎስ ምን አለ? እኔ ክርስቶስን እንደመስል እኔን ምሰሉ አለ። ዕብራውያን 13:8 ላይ የእግዚአብሔርን ቃል የተናገራችኋችሁ ዋኖቻችሁን አስቡ በእምነታቸው ምሰሏቸው ይልና ሕያዋን ከሆኑ ቅዱሳን ጋር ቢኖር ሰው በእምነቱ ጸንቶ ኃጢአቱን ትቶ ንስሐ ገብቶ የመዳን ተስፋ አለውና ነው ይላል። ምን የሚለው ንባብ እዛው መክብብ ላይ ሰው ከሕያዋን ጋር በአንድነት ቢኖር ተስፋ አለ የተባለው ለዛ ነው። እነዚህ ሕያዋን የተባሉት ያልሞቱ ውሻ የተባሉት በሕይወት ያሉት ኃጢአት ቢሰሩ ንስሐ ለመግባት ጊዜ አላቸው ይልና ሕያዋን ታዲያ እንዲሞቱ ያውቃሉ ማለቱ ምን ማለት ነው ይላል። ሕያዋን እንዲሞቱ ያውቃሉ ሲል ሕያዋን የተባሉት ቅዱሳን ኃጢአት ቢሰሩ ቢበድሉ፣ እግዚአብሔርን በማሳዘን ቢመላለሱ፣ ሕጉን ቢያፈርሱ ቢጥሱ የዘላለም ሞት ወይም ሞተ ነፍስ እንደሚደርስባቸው ያውቃሉ። ለምሳሌ በትንቢተ ሕዝቅኤል ምዕራፍ 33 ቁጥር 12 ላይ በበደለበት ቀን የጻድቁ ጽድቅ አያድነውም ይላል። አያችሁት? በትንቢተ ሕዝቅኤል ምዕራፍ 33 ቁጥር 12 ላይ በበደለበት ቀን የጻድቁ ጽድቅ አያድነውም። ምን ማለት ነው? ጻድቁ ለበደለው በደል ንስሐ ካልገባ ዕለት ዕለት በንስሐ ካልታጠበት የትናንቱ ጽድቅ ትናንት የሰራው ጽድቅ ያድነኛል እያለ ምንም አያደርሰውም። ለምን? ዕለት ዕለት ለሰራው ነገር ምን ማድረግ አለበት? ንስሐ መግባት ስላለበት። Okay። ስለዚህ ሁለተኛ ሞት የሆነው የነፍስ ሞት እንደሚደርስ ያሳያል። ለምሳሌ ራእይ 21:8 ይላል። ጥቅሶቹን እያዛችሁ ነው ያስባሉ። ራእይ 21:8 ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍስ ገዳዮች ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛው ሞት ነው ይላል። አያችሁ፣ ሁለተኛው ሞት ነው፣ እሱም የነፍስ ሞት የምንለው ማለት ነው። ስለዚህ ሕያዋን እንዲሞቱ ያውቃሉ ማለት ንስሐ ባይገቡ በደላቸውን ተሸክመው ቢሞቱ ስቃይ መከራ ወዳለበት እንደሚወድቁ እንደሚጣሉ ያውቃሉ የሚል ትርጓሜ ያለው ይላል። ሙታን አንዳች አያውቁም ታዲያ ለምን ተባለ ቢባል ሙታን የተባሉት በሁለት መልክ ይገለጻሉ። አንደኛው ነፍስ ከስጋው ከተለየች በስጋ የሚሆነውን የሚከሰተውን አያውቅምና የስጋን ፈራሽነት ያስረዳል። ነፍስ የተለየችው ስጋ አላዋቂነቱን ያስረዳልና። ሁለተኛው በሕይወት እያሉ ምግባር ከሃይማኖት ሳይኖራቸው በዚህ ያልዳኑት ሙታን ይላቸዋል ይላል። በሕይወት ሳሉ ምግባርን ከሃይማኖት ለሰሩት ኃጢአት ንስሐ ሳይገቡ የሞቱት እነዚህ ሙታን አንዳች አያውቁም የተባሉት እነዚህ ናቸው። ለምሳሌ የሉቃስ ወንጌል ምዕራፍ 9 ቁጥር 60 ላይ እና ማቴዎስ ወንጌል ምዕራፍ 8 ቁጥር 22 ሙታናቸውን እንዲቀብሩ ሙታንን ተዋቸው ይላል ጌታ። ሙታናቸውን እንዲቀብሩ ሙታንን ተዋቸው። ሙታናቸው የተባሉት እነማን ናቸው? አባቴ ሞቷል ልቅበረውና ልምጣ ሲል ምን አለው ጌታ? ሙታናቸውን ይቀብሩ ዘንድ ሙታንን መታሰቢያቸው ጠፍቷል እያለ ነው ይላል። ለቅዱሳን ቢሆን ኖሮ መታሰቢያ ጠፍቷል የሚለው ቅዱሳን ደግሞ ሲመጣ ሁሉ እንደሚያውቅ ይናገራል። ለምሳሌ አንደኛ ቆሮንቶስ ምዕራፍ 2 አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 እስከ 12 ምን ይላል? አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 10 እስከ 12 ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። ስለዚህ ቅዱሳን አዋቂ ናቸው። እንዲሁም ጭራሽ ምንም አያውቁም የሚለው ቅዱሳን የሚወክል አይደለም ማለት ነው። ይኸው ቅዱስ ጳውሎስ እየነገረን ነው። ሁሉን የሚያሳውቀው መንፈስ ተቀብለናል እያለ ነው። አያችሁ። ስለዚህ መንፈስ ቅዱስን አያውቅም እነሱን ያሳውቃቸው መንፈስ ቅዱስን ይሄ የተጠቀሰው ለቅዱሳን ነው ከተባለ መንፈስ ቅዱስንም መሳደብ ነው የሚሆንባቸው ፕሮቴስታንቶች። ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክቱ ድጋሚ ምዕራፍ 13 ቁጥር 12፣ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 12 የዚያን ጊዜ ግን ፊት ለፊት እናያለን፣ ዛሬ እስከ እውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅ አውቃለሁ። Okay። ስለዚህ ይሄ የተነገረው ምንም አያውቁም የተባለው ለቅዱሳን እንዳልሆነ እንድታውቁት። መታሰቢያቸው ተረስቷል የተባሉት እነማን ናቸው? መታሰቢያቸው ተረስቷል የተባሉት ቅዱሳን ሳይሆኑ ፕሮቴስታንቱ የሚለው ለቅዱሳን ነው ይላል። የተረሳው መታሰቢያው የሞቱ አንበሶች የተባሉት ኃጥአን ናቸው። ሕያዋን ግን መታሰቢያቸው አልተረሳም። እነዚህ ያልሞቱ ውሻ የተባሉት። ስለዚህ ምን አለ? መታሰቢያቸው ተረስቷል የተባሉት ቅዱሳን ሳይሆኑ በምድር ሲኖሩ በጎ ስራ የሌላቸው በቅድስና ያልኖሩ ኃጥአን መታሰቢያ የሌላቸው ለማለት ነው። ለምሳሌ ቅዱሳንም ቢሆን ኖሮማ ከዚህ ጥቅስ ጋር ይጋጭብን ነበር። መዝሙረ ዳዊት መዝሙር 111 ቁጥር 6 እንዲህ ይላል። መዝሙረ ዳዊት መዝሙር 111 ቁጥር 6 የጻድቅ መታሰቢያ ለዘላለም ይኖራል ይላል። ለቅዱሳን የተነገረ ቢሆን ከዚህ ጋር ታዲያ አይጋጭም? ይጋጫል። የጻድቅ መታሰቢያ ለዘላለም ይኖራል። መታሰቢያቸው ተረስቷል የተባለው ለቅዱሳን አይደለም ማለት ነው። ለነዛ ለሞቱ አንበሶች ነው። በኃጢአት ለጀገኑ አንበሶች፣ ንስሐ ሳይገቡ ለሞቱ አንበሶች። ነገር ግን መታሰቢያቸው የተሰረሰው የነሱ፣ የቅዱሳን ግን አይረሳም። ስለዚህ የጻድቅ መታሰቢያ ለበረከት ነው። እንዲሁ ትንቢተ ኢሳይያስ ምዕራፍ 56 ላይ በቤቴና በቅጥሬ ለዘላለም የማይጠፋ መታሰቢያ ስም እሰጣችኋለሁ እንደሚል ማለት ነው። ስለዚህ የእነሱ መታሰቢያማ አይጠፋም። ስለዚህ መታሰቢያ የተረሳው የኃጥአን እንጂ የቅዱሳን አይደለም። ይህ ክፍል ጠቅላላ የተነገረው የሞት አንበሳ የተባሉት አሁን ክፍሉን ባነብላችሁ መክብብ 9 ላይ ገብቼ እየተናገርኩ ያለውን ሁሉ summarize ያደርግላችኋል ማለት ነው። አሁን የነገርኳችሁን ሁሉ መክብብ ላይ ወስዳችኋል፣ አንብቡት። Okay፣ መክብብ ይኸው 9። እሺ አስተውሉ፣ እንዲህ ይላል። ያልሞተ ውሻ ከዚህ ላይ ጀምር። ጻድቃንና ጠቢባን ስራቸውም ይላል። በደንብ አስተውሉ። አሁን ጻድቃንና ጠቢባን ስራቻቸውም በእግዚአብሔር እጅ እንደሆኑ ይላል። ጻድቃንና ጠቢባን ስራዎቻቸውን በእግዚአብሔር እጅ እንደሆኑ ይህን ሁሉ መረምር ዘንድ በልቤ አኖርኩ። ፍቅር ወይም ጥል ቢሆን ሰው አያውቅ ሁሉ ወደፊታቸው ነው። የጻድቁና የበደለኛው፣ የመልካሙና የክፉ፣ የንጹሕና የርኩሱ፣ መስዋዕትን የሚሰዋውና የማይሰዋው የሰው ሁሉ ድርሻው አንድ ነው። እንደ መልካም ሰው እንዲሁ ኃጢአተኛው፣ እንደ መሐለኛው ሰው እንዲሁ መሐላን የሚፈራ ነው። አንድ ድርሻ ሁሉ እንዲያገኝ ከፀሐይ በታች በተደረገው ሁሉ ይህ ነገር ክፉ ነው። ደግሞም የሰው ልጅ ልብ ክፋትን ተሞላች፣ በሕይወታቸውም ሳሉ እብደት በልባቸው ነው። ከዚያም በኋላ ወደ ሙታን ይወርዳሉ አለና ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሔዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሔዋን ሁሉ ጋር በአንድነት ቢኖር ተስፋ አለው። ሕያዋን እነዚህ ማለት ነው እንዲሞቱ ያውቃሉና፣ ሙታን ግን የሞቱት አንበሶች ሙታን ግን አንዳች አያውቁም። መታሰቢያቸው ተረስቷል። የሕያዋኑ አይደለም፣ የሞቱት። እነዚህ ደግሞ ምንድን ናቸው? አንበሳ ያልናቸው በኃጢአት የጀገኑ ቅዱሳን ሳይሆኑ በኃጢአት በበደል ተራቁተው ንስሐ ሳይገቡ የሞቱ ምንም አንዳች አያውቁም የተባሉት ምንም አያገኙም የተባሉት እነዚህ ሙታን መታሰቢያቸው ተረስተዋል፣ ከዚህ በኋላ ዋጋ የላቸውም ይላል። ስለዚህ ቤተክርስቲያናችን በዚህ መልኩ ነው የምትፈታው እና ይሄንን እንድትረዱ ነው። I think አርዝም ያለው ግን ብዙ ጊዜ የሚዋሹበት ስለሆነ detail ኡ እንደዚህ አድርጎ ማውራቱ ጥሩ ይመስለኛል። ጨምሩ እናንተ የሚስተካከል ካለ አስተካክሉ። እግዚአብሔር ይስጥልኝ። ኦ ቅድም የገባችው ህይወት የምትባሏ ጋዲሳ በጣም ተሳዳቢ ናት። እኔ ሌሎችንም መምህራን፣ እኔ እንኳን መምህር አይደለሁም፣ ግን እንደ መምህር ቆጥራኝ አንተ 666 ሁላችሁም 666 ናችሁ እያለች የምትሰድብ ናት እና ገብታ ብዙ ጊዜ በመሳደብ ትታወቃለች። ስለዚህ ብዙም ባታስገቧት ጥሩ ነው፣ ብዙ ስለምትሳደብ ማለት ነው። እና ይሄ ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ያሬዶ።
ቃለ ሕይወት ያሰማልን ዲያቆን፣ መንግስተ ሰማያትን ያወርስልን።
አንድ ነገር ልጨምርና እዚህ ጋር መክብብ 9:5 ላይ ሕያዋን እንዲሞቱ ያውቃሉ፣ ሙታን ግን አንዳች አያውቁም፣ መታሰቢያቸው ተረስቷል፣ ከዚህም በኋላ ዋጋ የላቸው የሚለውን ራሱ ምሳሌ 10 ላይ ሰለሞን ምን ይለዋል? ልብ በሉ እዚህ ጋር 10:7 ላይ ጻድቅ መታሰቢያ ለበረከት ነው። ቀጥሎ ምን ይላል? የኃጢአት ስም ግን ይጠፋል፣ የኃጢአተኞች ይጠፋል። ልናስባቸው እንችላለን። ብናስባቸውም በክፉ ስራቸው ነው። ለምሳሌ ኢየሱስ ክርስቶስን የሰቀሉትን እናስታውሳለን። የምናስታውሳቸው ግን በክፉ ስራቸው ነው። ራሱ ሰለሞን ነው እዚህ ጋር ምሳሌ 10:7 ላይ የጻድቅ መታሰቢያ ለበረከት ነው፣ የኃጢአት ስም ግን ይጠፋል። እችን ለማለት ነው። ቀጥሉ።
እሺ የምትሉት ሀሳብ ካለ ዮባ አለ ሀሳብ?
ሁላችሁ
ዮቤ mic ከፍተህ ነበር።
አዎ፣ ስታወር ድምፅ ሰማ ቆምኩ።
ጋበዝኩ።
Okay ነው እንዴ? አይ ብዙ ተባለበት እና በደንብ ተብራርቷል ሀሳቡ። እንግዲህ መነሻው መጽሐፍ ቅዱስ እንደሆነ እንዲታወቅ plus ደግሞ ያንን ጥቅስ ሲጠቅሱ ፕሮቴስታንቶች ከክርስትና እንደሚወጡ እንዲያውቁት፣ ምክንያቱም ከሞተ በኋላ እንግዲህ ሰው መታሰቢያም የለውም ምንም አያውቅም እያሉ ከሆነ ሕያውነትን እየተቃወሙ ነው። ክርስቶስ በዮሐንስ ወንጌል ምዕራፍ 11 ላይ በእኔ የሚያምን ሕያው ነው ቢሞት እንኳን አስነሳዋለሁ ያለውን እየተቃወሙ እንደሆነ ግልጽ ነው ማለት ነው። ስለዚህ antichrist ይሆናሉ። ሕያውነትን ከእንትን ካሉ ጳውሎስ ክርስቶስ በከንቱ ሞታ ይላል። ትንሣኤ ሙታን የለም ከተባለ ክርስቶስ በከንቱ ሞተ እንዳለ እነርሱም ደግሞ ሕያውነትን ከተቃወሙ ክርስቶስ ለነሱ በከንቱ ነው የመጣው ማለት ነው። ምክንያቱም ሕያውነትን እየተቃወሙ ስለሆነ። ስለ ቅዱሳን ምልጃ በደንብ አባቶች አስተምረዋል። አንድ አባት ልጥቀስ፣ ጋዲም በእርግጠኝነት ይጠቅሳል ብዬ አስባለሁኝ። ለምሳሌ ቅዱስ ቄርሎስ ዘኢየሩሳሌም በእንተ ሚስጥራት ትምህርቱ ላይ ትምህርት 5 ቁጥር 6 ላይ እንደዚህ ይላል። ከእኛ በፊት ቀድመው ያረፉትን በጸሎታችን እናዘክራቸዋለን። በመጀመሪያው አበው፣ ነቢያት፣ ሐዋርያት፣ ሰማዕታትን እንጠራቸዋለን። ይህም በጸሎታቸውና በምልጃቸው እግዚአብሔር ልመናችንና አስተበቆታችንን ይቀበልልን ዘንድ ነው ይላል። ቅዱስ ቄርሎስ። ቅዱስ ቄርሎስ ይሄን ያስተምራል። እንደዚህ ይላል፣ የቅዱሳን ሰማዕታት ጸሎት ጠቀሜታው ብዙ ነው። የእነርሱ ጸሎት መጠየቅም ተገቢ ነው። የእነርሱን ጸሎት መጠየቅ ተገቢ ነው። ሃይማኖተኛ የሆኑ ሰዎች ስለ ልጆቻቸው ደህንነት፣ ከቤት ስለወጣ የቤተሰቦቻቸው አባል በደህና መመለስ፣ ስለታመሙት መዳን በጸሎታቸው ይረዷቸው ዘንድ ይጠይቃሉ። ስለዚህ ጸሎታቸው ከሰማዕታት ጋር አብሮ ይሁን ይላል። ስለዚህ ጸሎታችሁ ከሰማዕታት ጋር አብሮ ይሁን። ቅዱስ ባሲሊዮስ ዘቂሳርያ ይሄን ያስተምራል ማለት ነውና ሌሎች ብዙ አባቶችም ስለ ቅዱሳን አማላጅነት እንዲያስተምረዋል። አባቶችን ስንጠቅስ ለሐዋርያት ዘመን ቅርብ የነበሩት ሉተርም ሉተራውያንም ከመታሰባቸው በፊት የነበሩት አባቶች ይሄን ያምናሉ ስንል ቀድሞ የነበረው ክርስትና እምነቱ ይሄ ነው እያልን ነው። መጽሐፍ ቅዱስ የሚያስተምረውን አባቶች ይሄን አስተማሩ። ስለዚህ ምንጩ መጽሐፍ ቅዱስ፣ ምንጩ ሐዋርያዊ ትውፊት ሆኖ በቤተ ክርስቲያን ውስጥ ክርስቲያናዊ የሆነው ትውፊት በዚህ መልኩ ቀጥሏል። ይሄን እኛ ይዘናል፣ እናንተ ስንል አልያዙ። ስላልያዙ ከሐዋርያት ትምህርት ወጥተዋል። እኛስ ሐዋርያትን ትምህርት ይዘናል። ሐዋርያት ሕያውነትን ሰበኩ፣ እኛም እሱን ያዘን። ጳውሎስ በደንብ አድርጎ በቆሮንቶስ መጽሐፍ አንደኛ ቆሮንቶስ ምዕራፍ 12 ላይ ስለ ቤተ ክርስቲያን ያወራል፣ ስለ ክርስቲያኖች ህብረት። ይሄ እጅግ በጣም መሰረታዊ ጉዳይ ነው። የክርስቲያኖች ህብረት ማለት ቤተክርስቲያንን ከተገነዘብን የክርስቲያኖች ህብረት ላይ ያለውን ቁም ነገር በደንብ እናውቀዋለን። የቤተክርስቲያን ህብረት ደግሞ አንዱ አንዱን አታስፈልገኝም በማለት የተገነባ አይደለም። ይልቁኑ ጆሮ ወይም እጅ ወይም ሌላው አካል እግርን አታስፈልገኝም ሊለው አይችልም ይላል ጳውሎስ። ስለዚህ እኔ እናንተ አታስፈልጉኝም፣ እናንተ እኔን አታስፈልጉም መባባል አንችልም። ደግሞ በአንዱ ብልት መከፋት ብልቶቹ ሊከፋሉ፣ በአንዱ መደሰት ሌሎች ይደሰታሉ ይላል። ስለዚህ በክርስቲያኖች መካከል ያለው መተሳሰብ ነው የምልጃ concept፣ እግዚአብሔርንም ደግሞ ደስ የሚያሰኝ ነው ይላል ጳውሎስ በጢሞቴዎስ መልእክቱ ላይ። ምልጃ ስለ ሰዎች ሁሉ እንዲደረግ አሳስባለሁ ካለ በኋላ ይህም መዳናችንን በሚወድ በእግዚአብሔር ፊት ደስ የሚያሰኝ ነው ይላል። ስለዚህ እግዚአብሔርን ደስ የሚያሰኘውን ምልጃ እኛ እንቀበላለን። እናንተ ባለመቀበላችሁ ይህ መጽሐፍ ቅዱሳዊ እንደሆናችሁ መገንዘብ እንችላለን ማለት ነው። እግዚአብሔር ይስጥልኝ።
ቃለ ሕይወትን ያሰማልን።
ቃለ ሕይወት ያሰማልን ኢዮብ።
የሚጨመር ነገር አለ ጋድ?
አይ በቂ ነው። እኔ ምንም የምጨምረው የለም። ኢዮብ ቃለ ሕይወት ያሰማልን። ለሰባት አስር ጉዳይ ሆኗል። በእርግጥ ሰዓትም ስለሄደ።
ታች ያለው ልጅ እፈልግሃለሁ እያለ ነበረ።
ማንን?
ድሪባ አንተን።
ፈልጋለሁ አባባሉ የጸብ ነው የሚመስለው። እሺ ዲሪባ እንኳን ደህና መጣ።
እሺ ሰላም።
ቅድም comment ላይ ያየሁህ ነበር ስጽፍና ጥያቄ አለ?
አዎ ጥያቄ አለኝና
እሺ።
በደንብ እንድንነጋገር በኦሮምኛ ፈልጌ ነበር። አንተ
Ammammaa sa'aatiin deemeera በቃ።
Ay, tsoomiin tsooma naannawweedha waan jetteef tsooma naannawwee sana irratti gaaffii qaba.
በቃ ቦራ ጎኑ ካ ቦራ ጎኑ።
እሺ፣ rakkoon qabu. Galatoo.
Galatoomi. አንተሽ በቃ በዲፕሎማሲ case ኡን ዘግተነዋል።
በቃ ቀላል ነው። አቀለልኳ።
አዳሚ ውይይቱ ይቀጥላል ብሎ ሲጠብቅ ጨረስከው። ያንተስ
እንኳን ሰልፈው አላለቀ።
ሄዱን አተልቃት እስቲ።
በቃ እሱ ነገ ይምጣ እና እናሳጥርና እንዝጋ መሰለኝ።
አዎ፣ ዲያቆን ጎርጎሪዎስ ቅድም እድል አልሰጠናቸውም። እሳቸውም ስለመጡ በዛውም ጸሎት ይዘጉልናል። ሄለን ያሳይ። ከዛ ዲያቆን ጎርጎሪዎስ ማጠቃለያ ሀሳብ ሰጥተው በጸሎት ዘግተው
ያሬዶ የማዘምርልን ነገር።
ያሳድደኛል። አይኑ ጠፍቶ ግራ የተጋባው ሳውል አንተ ማነህ? አንተ የምታሳድደኝ ኢየሱስ ነኝ አለ። እንዴ ከመቼው? እኔ እኮ ጴጥሮስን ነው የማሳድደው። እኔ እኮ ዮሐንስን ነው የማሳድደው። እኔ እኮ ሐዋርያትን ነው የማሳድደው እንጂ እኔና አንተ መች ተገናኘን? እኔ እኮ ያዝኩት ደብዳቤ በሰዎች ላይ ነው እንጂ በአንተ ላይ አይደለም። ሰዎች ላይ የምሰራው እኔ ነኝ። እነሱን ከነካ እኔ እነካለሁ አለ። እግዚአብሔር የመረጠውን ሰው መናቅ የለብህም። ከሱ ጀርባ በእጅ የማይዳሰስ ግን ሰማይና ምድርን የሚያነቃንቅ አንድ ኃይል አለ። ፍጡርንና ፈጣሪን ለይቶ ማወቅ ላልቻለው ትውልድ ኢየሱስን እንናገራለን። ይሄ ፍጡር ነው፣ ይሄ ፈጣሪ ነው እያለን በመሃል ልዩነትን እንፈጥራለን። ሰውንና አምላክን አደባልቀ አይሰራም፣ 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 አይሰራም። ፈጣሪንና ፍጡርን next week ማስተምረው ትምህርት አለ። ፈጣሪንና ፍጡርን አደባልቀ ፋንቻ አርገ ምስቶ አርገ አትሰብክም። ለይ ለይ።
አለቀ። ሄሎ ነው።
ይስጥልን። ያው ሁለት የተለያየ ነገር ያወራል። ሲፈልግ የእግዚአብሔርን ሰዎች መንካት ጥሩ አይደለም፣ እግዚአብሔር ከጀርባቸው ስላለ ይላል። ሲፈልግ ደግሞ ቅዱሳንና እግዚአብሔር የተለያዩ ናቸው ብሎ አንደኛ ቅዱሳን ወይንም ደግሞ መላእክት እንደ አምላክ እንደታዩ ወይም አምላክ እንደተደረጉ አድርጎ ይናገራል። Straw man ይሰራል። Straw man fallacy ውን ከሰራ በኋላ ለዛው ምላሽ ይሰጣል። በመሀል ልዩነት ፈጥራለሁ አይነት ነገር ይናገራል እና ያው በድራማ የተሞላ ንግግር ነው። ሲፈልግ መልአክ ታየኝ ይላል፣ ሲፈልግ መልአክ አያስፈልገኝም ይላል። ብቻ የቢዝነስ ሰዎች ናቸው።
ኢዮባ ይህን የሚለው ደግሞ የሚገርመው ነገር የአጋንንትን ስራ የመንፈስ ቅዱስ ስራ እያለ በካራቴ በምን እንትን የሚል ሰው ነው። የአጋንንትን ስራ የመንፈስ ቅዱስ ስራ ነው፣ የእግዚአብሔር ስራ ነው እያለ በሰዎቹ ላይ የሚጫወተው ሰው ነው እንደዚህ የሚያወራው። በጣም ነው የሚያሳዝነው።
አዎ ስፒር በጣም ዲያቆን ይቀጥሉ። ዲያቆን ጎርጎሪዎስ ይቀጥሉ። እንኳን ደህና መጡ።
እንኳን ደህና መጡ ዲያቆን።
እንኳን ደህና ቆያችሁ። እየሰማሁኝ ነበረ። ይቅርታ በስህተት ነው unmute ያደረግኩት።
መጠቅለያ ሀሳብ ጠቅልሉ ለማለት ያክል ነው። ዲያቆን ጋብዞታል። በዛ ላይ መዝሙሬ አንድ ዝማሬ አይኖረንም?
አረ ይኖረናል። እኔና ዮባ እንዘምራለን። ዮባ እኮ ድምፁ ያምራል፣ ችግር የለውም። ዲያቆን ጎርጎሪዎስ በቪዲዮ ይገለጡና ከቻሉ በዛውም እንዲተዋወቁ፣ ተዋውቀው ከሆነ አላውቅም፣ እዚህ ቤት መጥተው ከሆነ ከዚህ በፊት፣ ካልሆነ ግን እንዲተዋወቁም፣ አዎ እንዲተዋወቁም እና አገልግሎቱ ጋርም ደግሞ የሚያግዙንን ነገር ሀሳብ እንዲሰጡን። ዲያቆን ጎርጎሪዎስ ማለት የቀሲስ ደጀኔ ታውቋቸዋላችሁ እያስባለሁ። መልአከ ሰላም። እኛ በፊት ቀሲስ ደጀኔ እያልን ብዙ የተማርንባቸው አባታችን ናቸው። ብዙዎቻችሁ ተምሮባቸው አስተምሯቸው ብዬ አስባለሁ። እንግዲህ የእሳቸው ልጅ ነው። ወንድሙም ዲያቆን ነው፣ እሱም ዲያቆን ነው። ዲያቆን ጎርጎርዮስ ደግሞ ለየት የሚያደርገው ወጣ ብሎ ደግሞ ሰፊ አገልግሎቶችን ይሰጣል፣ መጽሐፍ ጽፏል። ስለዚህ ይህን ሁሉ እንግዲህ ዲያቆን ጎርጎርዮስ ይነግራቸዋል። በዛው ተዋውቆ ብዬ ነው። እንኳን በሰላም መጣ ዲያቆን።
Mute ላይ ነው ዲያቆን።
አልለመዱትም እንደገና ይህን ቲክቶክ።
የሚገርመው ረዥም ጊዜ አልሆነኝም። Maybe one month፣ አንድ ወር ምናምን ቢሆነኝ ነው ቲክቶክ live የጀመርኩት እና ብዙ ጊዜ ተመልካች ነኝ። ከሩቅ ከቅርብ ርቀት ነበር የምከታተለው። I watch Helen's videos። ሄለን በጣም የሚያስቁ ቪዲዮዎች post ስለምታደርግ አንዳንዴ የሆነ የደበረኝ ቀን መዝናናት ሲያምረኝ እሷ ቲክቶክ page ላይ ሄጄ አንዳንድ ቪዲዮዎች እንደዚህ screen record የምታደርጋቸው ነገሮች እከታተላለሁ እና በጣም የሚደንቅና የሚያስደስት interaction ኖች ናቸው ያሉት እዛ ላይ እና ስለ ሁሉም በእውነት ትልቅ አገልግሎት ነው። እንደ ቀላል ነገር እንዳይታይ ለማለት ያህል ነው። ወንድማችን ዲያቆን ያሬድ እግዚአብሔር ያክብርልኝ እዚህ invite ም ስላደረግከኝ። ያው በመቀጠልም ያው ወደፊት በደንብ involve ለማድረግ እሞክራለሁኝ። አሁን ግን ያው ዝም ብዬ እንደ ተመልካችና እንደ ተማሪ ያህል ነው እና ብዙ ነገር እየቀሰምኩበት ያለ ኔትወርክ ነው፣ platform ነው። እንደው እግዚአብሔር በሚያውቀው ቲክቶክን ያው ብዙም በንቀትም ዝም ብሎ ያው የ game ኦች መጫወቻ ምናምን አድርገን ነበር የምንከታተለው። ግን ብዙ ሰዎች ህይወታቸውን እየቀየሩበት መሆኑን አሁን ነው በደንብ በጥልቅ involve እያደረግኩኝ እየገባው እየሰማው ሲመጣ በጣም ብዙ ነገር የሚቀሰምበት ብዙ ነገር የሚያዝበት platform መሆኑን አሁን ነው በደንብ የተረዳሁት እና በእውነት ሁላችሁንም ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልኝ። ብዙ አብዛኛውን ጊዜ የኛ ህብረተሰብ የኛ ምዕመናን መምህራኖችን ሲጠብቁ ስንጠብቅ ብዙ ችግሮች በመሀል ተፈጥረዋል እና አሁን ግን ለሚመጡብን በቤተክርስቲያናችን ላይ ለሚመጡብን ጥያቄዎች እንደዚሁ መልስ የሚሰጡ ታላላቅ መምህራን፣ ሰብ መምህራን በውስጥ ያሉ ብዙ እውቀት ያላቸው ወንድሞች እንዳሉን ነው ቲክቶክ በእውነት ያስተማረኝ እና በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ስለ አገልግሎታችሁም። በሚቀጥለው hopefully በሰፊው እንገናኛለን ብዬ ገምታለሁ። ወደ እናንተ ፕሮግራም እመለሳችኋለሁ። በጣም ይቅርታ late ሆኜ ስለገባውና disrupt ስለሆንኩ በጣም ይቅርታ እላለሁ።
ችግር የለውም ዲያቆን። መጽሐፍንም ንገራቸው፣ የጻፍከውን መጽሐፍ፣ ምን መጽሐፍ እንደጻፍክ፣ አሁን ላይ ደግሞ ምን እያገለገልክ እንደሆነ። በአሜሪካ ሀገር ያው ዲያቆን ዳዊትን ብዙዎቹ ያውቀውታል። አሁን ደግሞ ያው አንቱ ኖት፣ አንተና አንተ አንተና አንቱ እያልኩኝ ነው። ይቅርታ እስካስተካክል ድረስ እና መጽሐፍቶትን ምን ላይ focus እንደሚያደርግ፣ ቀጥሎ ደግሞ አሁን ላይ ምን እያገለገሉ ነው፣ ወደፊትስ በተለይ አሜሪካ ላሉ ልጆች፣ አሜሪካ ላሉ ብቻም አይደለም እንግሊዝኛ ለሚናገሩ የውጭ ሀገር ዜጎች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንደ አገልጋይ ምን ፕላን አሎት? ይሄንን ይንገሩና በዛ follow እያደረጋችሁ ሌሎቻችሁም በየተራ እንግዲህ እንኳን ደህና መጣችሁ ትሏችኋላችሁ ማለት ነው። ዲያቆን ጎርጎርዮስ።
ጥሩ ጥያቄ ነው። ወንድሜም ዲያቆን ዳዊትም ካወቃችሁት አንድ አይነት identical የሆነ አገልግሎት ነው የምንሰጠው። በተለይ በምዕራባዊ ዓለም አማርኛም ግዕዝም ለማያውቁ ልጆች አገልግሎት እየሰጠን ይገኛል። የዛሬ የሚገርማችሁ የዛሬ 25 30 ዓመት አካባቢ ናሱ የሚባል እኔና ያሬድም እንደውም በሰፊ የተገናኘበት platform ያ ነበረ። ናሱ የሚባል ፕሮግራም አለ። የሰንበት ትምህርት ቤቶች ግንኙነት፣ የሰንበት ትምህርት ቤቶች ዩኒየን ነበር እና በዛ ላይ የሆነ ቪዲዮ ትዝ ይለኛል ስመለከት፣ የሆነ ከነጭ ነው ትውልዱ በዚህ በ Western ቢሆንም ግን በኮፕቲኮች ወይም ደግሞ በግብፃውያን ኦርቶዶክስ ቤተክርስቲያን ተምሮ ክህነት ወስዶ ድቁና ተቀብሎ ካህን የሆነ ትልቅ መምህር ነበር እና ወደዚህ ወደ ናሱ መጥቶ የተናገረው ንግግር እስካሁን ድረስ ትዝ ይለኛል፣ በውስጤ ቀርቷል ምን ጊዜም እና ምን ጊዜም ለአገልግሎቴ የምጠቀምበት ያቺን speech ያቺን ንግግር ለእናንተም share ባደርግ ደስ ይለኛል። እና ወደ ኢትዮጵያ ቤተክርስቲያን ናሱ ሲመጣ ያደረገው ንግግር ምንድን ነው? የኢትዮጵያ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነቱን ይዛለች፣ የክርስቶስን ትምህርት ታስተምራለች። ነገር ግን ወደፊት ለሚመጣው ትውልድ፣ ወደፊት ለሚመጡት እንደዚህ foreign ኖች ዝግጁ መሆኗን ግን እርግጠኛ አይደለሁም። እንደኔ ያሉትን ለማስተናገድ፣ እንደኔ ያሉትን foreign ኦች ለማስተናገድ ዝግጁ የሆነች አይመስለኝም። እና ብዙ ሰው በቃ ግራ ገብቶት ነበር። እና እኚህ foreign ኦች፣ ከውጭ የሚመጡ ህዝቦች እንደኔ ነጮች ሳይሆኑ ነገር ግን የእናንተ ልጆች ነው የሚሆኑት ብለው ትልቅ prophecy ነው የተናገሩት። እና እውነትም እንደሆነው ከ15 ከ20 ዓመት በኋላ የመጣው ትውልድ በዚህ ሀገር ተወልደው ያደጉ ልጆች ቤተክርስቲያናቸውን ለይተው የማያውቁ፣ ትምህርት ያጠራቸው፣ ምክንያቱም በቋንቋ ምክንያት ብዙ ልጆች የተለዩ አሉ። እና ያንን ትልቅ gap ለመዝጋት እየተጋን ያለ ነው። እና ያም ደግሞ ልጆቹን እኔም ዲያቆን ዳዊትን መጽሐፍትን በማዘጋጀት እንዲያነቡ፣ እኔም ደግሞ creation በሚል፣ ስነ ፍጥረት በሚል የጀመርኩት ወንድማችን ዲያቆን ዳዊት እኛ የምንጠይቃቸው ጥያቄዎች አሉ፣ simple የሚመስሉ ነገር ግን በጣም ትልቅ message ያላቸውን እሱን መጽሐፍ የመጀመሪያውን መጽሐፍ አዘጋጅተዋል። ከዛ ለእኔም ትምህርት ሆነኝ። ዲያቆን ዳዊት ቅኔ ሲማር እኔም በሱ ቀናውኝ። ከዛ እሱ ደብረ ሊባኖስ ሲማር እኔ ደግሞ፣ እሱ የቆሎ ተማሪ ሆኖ እኔ የኬክ ተማሪ ሆኜ ላስ ቬጋስ ለ2 ዓመት ያህል ቅኔ ተቀኝቼ ከጨረስኩኝ በኋላ ወደዚህ ወደ ዳላስ ደብረ ብርሃን ቅድስት ስላሴ ለአቋቋም ትምህርት መጥቼ አሁን እዚህ እያገለገልኩን ያለሁት። እና ስነ ፍጥረት የሚል መጽሐፍ አለ። አብዛኛዎቻችሁ ልጆች ያላችሁ በውጭ ሀገር ስነ ፍጥረትን ማወቅ ለሚፈልጉ ሀልዎተ እግዚአብሔር ጀምሮ እግዚአብሔር አለ የለም የሚለው ችግሩ በዚህ ዓለም አሁን እናንተ ጋር ያለው እንደው በ theological የሆነ discussion ነው፣ discourse ነው፣ which is fantastic። እዚህ ያለው ግን እግዚአብሔር ይኑር አይኑር የሚለውንም ራሱ ለይቶ የማያውቅ ብዙ ትውልድ ስላለ እነሱን ለመርዳት ነው እያገለገልን ያለ ነው። እና ስለ ሁሉም እግዚአብሔር የተመሰገነ ይሁን። የእናንተም ጸሎት፣ የእናንተም እርዳታ፣ የእናንተም እገዛ ያስፈልገናል እና በጸሎታችሁ፣ በአገልግሎታችሁ፣ በምትችሉት ነገር እንድታግዙን በአጽንኦ እንጠይቃለን ማለት ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። Maybe I answered the question ያሬድዬ።
Yes፣ አዎ፣ አይ መልሰሃል ዲያቆን። መጽሐፉ የት ነው የሚገኘው እያሉ ነው። አማዞን ላይ ይገኛል or?
አማዞን ላይ ማግኘት ትችላላችሁ። Creation ወይም ዲያቆን ወይም ጎርጎሪዮስ ደጀኔ ብላችሁ search ካደረጋችሁ አማዞን ላይ ማግኘት ትችላላችሁ። አብዛኛውን ሰው ከዛ ነው የሚጠቀመው። እኔ print አድርጌ ወደ ሌሎች ሀገሮች አላኩኝ። ያለው አማዞን ላይ ነው። ኢትዮጵያም የሚገኘው ያው አሁን የተላከ ወደ 250 የተላከ ነበር፣ ግን አለቀብኝ እዛው ከይቅርታ ጋር more ወደፊት እልካለሁ ብዬ ገምታለሁ። መጽሐፉም ወደ አማርኛ እየተተረጎመ ይገኛል እና ሲያልቅም ከወንድማችን መምህር ዲያቆን ያሬድ ጋም ሆነን introduce እናደርገዋለን ማለት ነው።
አሪፍ፣ በጣም ጥሩ። ድጋሚ እንኳን በሰላም መጣ። ሁላችሁም እንግዲህ ተዋወቁት። እዚህ ያሉትን ወንድሞች ላስተዋውቅህ። የቤቱ ባለቤት አንትሽ ይባላል። ካሜራማን ነው። የእጁ ጥበብ ድንቅ ነው እና ወደፊት እንግዲህ ልጆች ስትወልድ ኢትዮጵያው ነገር ማዘጋጀት ስትፈልግ or documentary መስራት ስትፈልግ ያው disposal ላይ ያለል ማለት ነው። እንግዲህ እሱ አንትሽ ይባላል። ከዛ ደግሞ ኢዮብ አለ፣ ኢዮብ ዘሚካኤል። ኢዮባ ደግሞ እሱም የሚያገለግለን የሚያስተምረን በጣም ድንቅ ተቆጪ፣ ቁጡ፣ ቁጣው የሚናፍቀን የሚገስጸን በጣም ድንቅ ወንድማችን አስተማሪያችን ነው ኢዮባ። ጋዲሳይ ደግሞ ያው እንደምታየው ባለሱፍ፣ በጣም የሚያነብ፣ በጣም ጎበዝ፣ በጣም ጎበዝ፣ ብዙ early church fathers ን በደንብ አድርጎ ያጠና ያነበበ፣ ብዙ early church fathers ላይ በብዙ መልኩ እያስተማረን እየረዳን ያለው ወንድም ነው። ዲያቆን ዳዊት ደግሞ እንደምታውቋቸው የቆሎ ተማሪ ናቸው። እሳቸውን ዘልያለሁ። ስፒሮስ ግሪክ ሀገር ነው ያለው። ያው ክልስ ናቸው እሳቸው። ስፒሮስ ግሪክ ሀገር ነው ያለው። በተለይ በግሪክ የተጻፉ መጽሐፍትን ስንፈልግ እሱ ነው የሚተረጉምልን። ብዙ ያገለግለናል። በጣም ብዙ ብዙ። እና እንግዲህ ሁላችሁም በየተራ እናንተ ስለማትናገሩ እኔ ልናገርላችሁ ብዬ ነው እንጂ ሁሉም ይታወቃሉ። ግን እነሱ ትሁት ስለሆኑ ይታወቃል። ጋዲሳ ተዋወቁ።
ሰላም ብያለሁ ዲያቆን ጎርጎርዮስ፣ ሰላም ብያለሁ። ያው እንኳን ደህና መጣ ብለናል። ያው ቲክቶክ ላይ ከኛ የተሻላችሁ ወንድሞች ደግሞ እንደዚህ ቲክቶክን እየተቀላቀላችሁ ስለሆነ ያው እኛ በተወሰነ ቢሆን የምንፍጨረጨር ምዕመን ነን እና ደስ ይላል። ዲያቆን ዳዊትም ቅርብ ጊዜ ነው እኛን የተቀላቀለን። አሁንም አንተም ደግሞ ስለተቀላቀልከን በጣም ደስ ብሎናል። ውጭ ያላችሁ ወንድሞችም ደግሞ እንደዚህ አገልግሎቱን ተቀላቅላችሁ ደግሞ በደንብ ከዚህም በላይ ደግሞ እኛም ያው መንገድ ጠራጊ ነበርን። እኛም ደግሞ መንገዱን ለእናንተ አስረክበን የምንሄድበት ዘመን እንደሚመጣ ተስፋ አደርጋለሁ። ትክክለኛ የቤተክርስቲያን አገልጋዮች ሲመጡ ስለመጣችሁ ደስ ብሎኛል። ስለተዋወኩም ደስ ብሎኛል። ዲያቆን ጎርጎርዮስ እግዚአብሔር ያክብርልኝ።
መልካም ኢዮብ አለ። አሀ፣ ዲያቆን ዳዊትማ እዚቹ ነው፣ local ነው እሱ local።
ምናልባት እዚህ ጋር ትንሽ መጨመሪያ የምፈልገው ነገር Creation የሚለው መጽሐፍ ሁላችንም በተለይ Sunday school የሚያስተምሩ እዚህ ካሉ በጣም ያገለግላል። ምክንያቱም ለ Sunday school ይጠቅማል ለልጆቹ። ስነ ፍጥረት ኢትዮጵያ ብዙ source አለ መጠቀም የሚችሉበት፣ ግን resource ስለሌለ በተለይ ለማስተማር ያገለግላል እና ቅድመ እንትኑን ይዞ ስለሆነ ምን ምን አለ፣ ልጆቹን ምን ላስተምር የሚል አይነት ጥያቄዎች ብዙ ጊዜ ይነሳል። ስለዚህ በተለይ ለዚህ ያገለግላል። Sunday school እዚህ ካላቸው ለልጆችም የሚማሩበት ይሆናል፣ ያገለግላል ለማለት ነው እና በጣም የሚጠቅም መጽሐፍ ነው።
Alright፣ እሺ፣ promotion ሰርተዋል ዲያቆን ዳዊት። ለዛ ከዲያቆን ጎርጎርዮስ ጋር በውስጥ ይናገራሉ ኮሚሽኑን። እሺ ኢዮብ ቀጥል። ተዋወቁ።
እሺ፣ ሰላም ብያለው ሁላችሁንም። እንግዲህ ዲያቆን እንኳን ደህና መጡ። ስላየሁት ደስ ብሎኛል። እንግዲህ አንዳንድ ጊዜ ቪዲዮዎች ላይ፣ የተቆራረጡ ቪዲዮዎች ላይ ቲክቶክ ላይ ያለውኝ እና ያ ቲክቶክ ራሱን የቻለ ዓለም ነው ማለት ይቻላል። ዓለማዊ ያለ ጨዋታው ምናምንም አለ፣ እነዛው ደግሞ መንፈሳዊ አለ፣ የሌላ ቤተ እምነቶችም አለ። ስለዚህ ቤተክርስቲያናችንን አሁን የሚጠቅማት ትምህርት ነው ብዬ አስባለሁ። በትምህርት ነው ሰው ሊጠበቅ የሚችለው። ከዚህ በኋላ ቤተክርስቲያን መስፋት የምትችለው፣ ሐዋርያዊ አገልግሎት መስጠት የምንችለው ትምህርቱ እየሰፋ ሲሄድ ስለሆነ መምህራን ወደዚህ መድረክ ሲመጡ ብዙ የሚማሩ ሰዎች እንዳሉ ደግሞ አስበው መምጣት ይኖርባቸዋል። እንግዲህ ዲያቆን ዳዊትም ዲያቆን ጎርጎርዮስም ሌሎችም መምህራን እንደዚህ ሲመጡ ብዙ ወንድም እህቶች ደግሞ የሚጸኑ፣ ተስፋ የሚያደርጉ፣ መምህራኖቻቸውን ሲያዩ የሚደሰቱ ይመስለኛል እና እንኳን ደህና መጣችሁ። ሌሎችም እንዲመጡ ደግሞ በዚሁ አጋጣሚ ግብዣ ብታስተላልፉ ብዬ አስባለሁ። እግዚአብሔር ይስጥልኝ።
እሺ ኢዮባ እናመሰግናለን በጣም thank you። እሺ ኦ ሄለን ከአሁኑ ሰራችብህ። ይኸውልህ በ quickest ሄሉ።
ፎቶ አልነሳም።
ከፍያለሁ ብላቸው ብሩን አምጣ በላቸው። ዝም ብለህ
ይሄ ሁሉ ተንኳኩቶ የመጡ እኔን ፎቶ እያነሱ ለመውሰድ ነው።
እማማ ዝናሽ።
ሄሉ እሺ ማን ነው ስፒሮስዬ ሰላም በለው። በእንትን ብቻ ነው በእጅ movement ነው ሰላም ያልካቸው ዲያቆንን በድምፅ ሰላም በላቸው ብዬ ነው።
ሰላም ሰላም ብያለሁ ዲያቆን። ያው እንግዲህ እኛ መንገድ ጠርገናል። እኛ ጡረታ ልንወጣ ነው። ወጣችሁ አስተምሩ። በነገራችን ላይ በጣም ብዙ ሰው በውስጥም ይጽፍልኛል። መቼ ነው የምትገቡት? ምንድን ነው የምታስተምሩት? እያሉና ወጥታችሁ የቤተክርስቲያንን ትምህርት፣ ብዙዎቹ የቤተክርስቲያንን ትምህርት ከሌላ ሰው ነው የሚሰሙት። ሰው የሚያውቀው በዚች ምድር ላይ የሌሎችን ኦርቶዶክስ ነው። በአእምሯቸው የሆነች ኦርቶዶክስ ይስሉና እሷ ላይ መልስ ለመስጠት ስለሚመጡ ብዙ የእኛዎቹም ኦርቶዶክስን በስም ብቻ ኦርቶዶክስ የሆኑት ከዛ ሰምተው ግራ ይጋባሉና ወደዚህ ብቅ እያላችሁ ትክክለኛውን የኦርቶዶክስ ትምህርት፣ በነገራችን የኦርቶዶክስን ትምህርት ሰምቶ ጴንጤ የሚሆን የለም። ጴንጤዎቹ ውጭ ሀገር ያሉት ትላልቆቹ አስራ ምናምን ዓመት የመጽሐፍ ቅዱስ አስተማሪ የሆኑት የቤተክርስቲያንን አባቶች የኦርቶዶክስን አባቶችን ትስል አፋቸውን ከፍተው ነው በጣም ነው የሚደነቁት።
ብዙዎቹ ወደ አሜሪካ ሀገር ወደ ኦርቶዶክስ እየመጡ ነው። አሜሪካ ያለው ሰው ብዙ ያውቃል። እንግዲህ አሜሪካ የዛሬ ስንት ዓመት እንደ እዩ ጩፋ ፓስተር ቤኒን ነው በካራቴ የሚማታ፣ በልብስ እንደዚህ እያለ ሰዎቹ የሚጥል ነበር። ይሄ ቀርቷል። አሜሪካ አሁን ወደኛ መጥቷል። እንግዲህ ከ60 ከ30 ዓመት በፊት እና የኦርቶዶክስን እየተማሩ ነው አሜሪካኖች። የእኛዎቹ ገና ስለመጡ አሁን ወደዚህ ወጥታችሁ ትክክለኛውን የአባቶችን ትምህርት ብታስተምሩን በጣም ብዙ ሰው ይጠቀማል። በጣም እናመሰግናለን። አትጥፉ እንግዲህ።
በዚህ አጋጣሚ በመሀላችን አሁን ገና ማየቴ ነው ዲያቆን ሕዝቅያስም ገብተዋል። ዲያቆን ሕዝቅያስ እኔን ያስተማሩኝ፣ እውነቱን ለመናገር እዚህ ደረጃ ላይ ቤተክርስቲያንን ማገልገል የቻልኩት መምህር ሕዝቅያስ በተለይ ዳላስ አካባቢ ብዙ አገልግሎት አሁን እየሰጡ ነው። ከዚህ በፊትም ኢትዮጵያም እንግዲህ በቴዎሎጂ ትምህርት ቤት አልፈዋል። ከዛ በፊትም በአብነት ትምህርት ቤትም እንግዲህ ሄደዋል መሰለኝ። እኔ ግን bio ከምሰጥ ራሳቸው ቢሰጡ ጥሩ ነው። የእውነት መምህራንና የቲክቶክ social media presence ይለያያል እና የእውነተኛው መምህራን ገና ሲያወሩ ከሰላምታቸው ራሱ ይታወቃል። እና በዚህ አጋጣሚ ያው የኔም መምህር ስለሆኑ አስተማሪ እውነቱ ምንም አላቅም ነበረ እና ከዜሮ እግዚአብሔር ይመስገን እስከዛሬ ድረስ የደረስኩት በመምህር ሕዝቅያስ ነው። እሳቸውም መጥተዋል። ሰላም ቢሉ ደስ ይለኛል።
እንደምን አመሻችሁ? እንዴት ሰነበታችሁ? እንግዲህ አውሎ የሚያሳድረን አምላክ ክብር ምስጋና ይግባውና ዲያቆን ዳዊት እንኳን መምህርነቱ ይቅር፣ ሰው ሲጠራ እንደዚህ ፍሬ ያፈራል የሚለውን እንያዝ።
እግዚአብሔር ይመስገን።
የዲያቆን ዳዊትን ነገር ሰው ሲጠራ እግዚአብሔር ሲጠራው እንደዚህ ነውና ካልተናደደብኝ አንድ ነገር ብነግራችሁ እግዚአብሔር ከየት አንስቶ የት እንደሚያደርስ ልናገር። እንደ 7-Eleven ዲያቆን ዳዊት።
እሱን እንደምታነሳ አቅ ነበረ፣ ግን ትምህርት ስለሆነ ችግር የለውም። እሺ።
እግዚአብሔር ሽፍታ ብቻ አይደለም የሚጠራው። እና እኔ ኒው ጀርሲ ነበር የምኖረው፣ ዲያቆን ዳዊት ደግሞ ቨርጂኒያ ነው። ባለጸጋ ነበር ያኔ፣ ባለብዙ ሺህ ዶላር ደሞዝተኛ ነው። እኔ ገና መምጣቴ ነው። Ride የሚሰጠኝ እሱ ነበርና አንድ እሁድ ለቅዳሴ እየሄድን በትልቅ አሩን ነው ሀገር ቤት ካለ አላቅም፣ ያሬዶ ያውቀዋል፣ ጎርጎርዮስ ያውቀዋል። በትልቅ ኩባያ ቡና ይዞ ይጠጣል። ወደ ቤተ ክርስቲያን እየሄድን እና ልናስቀድስ አይደለ እንደ ያልኩት፣ አዎ አለ። እና ቡና የምትጠጣው ለምን? ኃይል እንዲሰጠኝ ሙሉ ቅዳሴ ሳላቋረጥ እንደቀስቀድስ ነው። ከዚህ የተነሳ ሰው ነው እንግዲህ ቅኔ የተቀኘውና እግዚአብሔር በሱ ሕይወት ውስጥ ያደረገውን ነገር ከፈለጋችሁ፣ እግዚአብሔር ከፈለጋችሁ የማያስጥለው ነገር የለም። Engineering አስጥሎ፣ ስልጣን አስጥሎ፣ በርገር አስጥሎ፣ ፒዛ አስጥሎ ነው ወስዶ እዛ ቁንጫ ላይ አንከባለለው። እግዚአብሔር ሲጠራ ወደ ኋላ አይባልም። ጎርጎርዮስም እንደዚሁ በረዶ ላይ መንሸራተት የሚወድ ሰው ነው ወስዶ በረሃ ላይ የጣለው እንደ ዮናስ እንዲማር ማለት ነው። ምንም ቬጋስ መብራት ቢኖራት እልም ያለ በረሃ ነውና ሁላችሁም እዚህ ውስጥ ጥሩ ነው ያላችሁት። በዘመናችን እኔ በዘመኔ ይህንን በማየቴ በጣም ደስ ብሎኛል። ወንድሜ ያሬድን ሳገኘው በቃ ጆሮአችን እስኪበጣስ መዝሙር ነበር እንጂ እንደዚህ መጽሐፍ ቅዱስ ከየት እንደመጣ መድኃኔዓለም ብቻ ነው የሚያውቀው። እና እግዚአብሔርን የፈለገ ነገር ቢሆን በቃሉና በቤቱ አትድፈሩት። በቃ ያለኝ ምክር ለሁላችሁም ይሄ ነው። በቤቱ ውስጥና በቃሉ በተአምር አትድፈሩት። ከዛ ሁለተኛ ጊዜ ሲሰጣችሁ አታባክኑ። አሁን እዚህ ውስጥ ያላችሁ የምሰማችሁ ልጆች የምትናገሩት ጥቅስ ወይ በመድኃኒዓለም ቀሚስህን ስቀልና ጥፋ የሚያሰኝ ነው እና ትልልቅ የቤተ ክርስቲያን መምህራን የምንላቸው ተጠርተውና እግዚአብሔር አግዟቸው የሚያገለግሉና ተምረው የሚያገለግሉ አሉ። ስለዚህ የምነግራችሁ ነገር ቅድም ስፒሮስ ሲናገር ሰምቼዋለሁ። ግሪክ ሀገር ካለህ እንደው ወድቀህ ተነስተህ እኛ በግሪክኛ ትርጉም ብቻ ስንፈልግ ከምናገኝህ፣ እኔ ያስተማሩኝ አባት አሁን ሲያርፉ ጥለውት ከአንድ መጽሐፍ ጥለውልኝ አራቱንም ወንጌሎች በእጃቸው ከነትርጉማቸው ከመምህራቸው ጽፈዋል። ይሄ አንድምታውን ብቻ ሳይሆን አራቱንም ወንጌሎች። ስለዚህ ስፒሮስ ግሪክ ሀገር ስንት ዓመት እንደሆንክ ባላውቅም እኛም ካሊስፔራ ካሊሜራ ብለን እንጨርሳለን ብለን አልዘለቅንም እና አንዱን ወንጌል እንኳን እንደው ተባብረ ከሊቃውንቱ ጋር እነ ዳዊት አግዘው አንተ ግሪክኛውን እነሱ ግዕዙን ከዛ ደግሞ የሚቀጥለው ሰው አማርኛውን ተባብሮ አንዱን እንኳን ወንጌል ከግሪክኛ original ኡን ወደ አማርኛ ብትተረጉምልን ምን አይነት ውለታ እንደ መንገድ ጠረኩ ያልከው መንገድ ጠረክ የምልህ የዛን ቀን ነው። አንድ የጳውሎስን መልእክት ብቻ የሆነ original መጽሐፍ ተርጉመ እጃችን ስታስገባ ነው። ከዚህ በፊት ሙስሊምና በእናንተ ዘመን ቲክቶክ ነው፣ በእኛ ዘመን ደግሞ ፓልቶክ የሚባል ነበረ። በሻሻ የጅማ ክርስቲያኖች ሲታረዱ ከሙስሊሞች ጋር የነበረን ክርስትና በዛ ጊዜ ነው ፕሮቴስታንቶች ብዙ ሕዝብ የወሰዱት። የሚገርማችሁ መጽሐፍ ቅዱስ የምናውቀው ጠቅላላ ካቶሊክ፣ ፕሮቴስታንት፣ ኦርቶዶክሶች ሆነን ሙስሊሞቹ ጋር ክርክር ጀመርን ማለት ነው። ለካ በውስጥ መስመር ፕሮቴስታንቶቹ ከእስልምና የምንመልሳቸው እኛ ከእስልምና የምናወጣውን ነው። እሱ በውስጥ መስመር ጨረሷቸው። ጌታን ተቀበሉ፣ መጽሐፍ ቅዱስ ይሄ ነው ብለው ወሰዷቸው። ከዛ እሱን ስናቅ ደግሞ ሙስሊም እስላምና ክርስቲያን የሚል ቤት ተከፈተና አሁን እናንተ እየተያያችሁ ምናምን ነው የምትማማሩትና ስራችሁ አለቀ የሚባለው በእኔ አይን የሊቃውንቱን ጉባኤ ቀስቅሰን ከእንቅልፋቸው የሚታረሙትን መጻሕፍት ለዘመኑ ቋንቋ እንዲመች፣ ቤተክርስቲያን የተሳሳተ መጽሐፍ የላትም። ምናልባትም ግን ለዘመኑ የማይመጥን አማርኛ ድሮ የተጠቀሙት አማርኛ ባሪያ ምናምን የሚል አሉ መጻሕፍት ውስጥ አሁን ያለውን ትውልድ የሚያስቆጣ ፖለቲከኞች የሚጠቀሙበት ዶግማ ያልሆኑ ብዙ መጻሕፍት የሚታረሙ አሉን። ስለዚህ ይሄ የፓልቶክ group አንድ ቀን ደግሞ ተገባብዘን በአካል ሊቃውንቱ ላይ እግራቸው ላይ ወድቀን የሊቃውንቱ ጉባኤ ከእንቅልፉ ተነስቶ የቤተ ክርስቲያኒቱን መጽሐፍ ትንሣኤ ዘጉባኤ ብቻ እያተመ ሊቃውንቱ እያዩት እንዲያልፍ አድርገን የማንም መሳለቂያ ከመሆን ያቆማችሁለት ብቻ ነው ስራችንን ጨረስን የምትሉት። አሁን ገና ወገባችሁን ታጥቃችኋል። ብርሃን ወጥቶላችኋል። ቅዱስ ጴጥሮስን ጌታ ምን አለው? ብርሃን ሳለልህ ተመላለስ፣ አሁን ጎልማሳ ነህ፣ ራስህ ትታጠቃለህ፣ ወደ ፈለግከው ትሄዳለህ። በሌላ ጊዜ ግን ሲመሽብህ ስታረጅ እጅህን ትዘረጋለህ፣ ሌሎች ያስታጥቁሃል፣ ወደማትፈልገው ይወስዱሃል ተብሏል። አሁን ቤተክርስቲያን ወደማትፈልገው እየተወሰደች ያለችው እኛ ራሳችን ታጥቀን ወደሚያስፈልገው ስላልሄድን ነውና አደራ እምላችሁ እዚህ ውስጥ ያላችሁት ሁለቱ ፈረንጆች ጎርጎርዮስና ዳዊት፣ እንደዚሁም ሌሎቻችሁ ጋዲሳ በጣም በጣም እግዚአብሔር አምላክ የመጨረሻ ጸጋህን ያብዛው። ግን አንተንም አንድ የቤት ስራ አለኝ። የኦሮሞ ሕዝብና የኢትዮጵያ ቤተክርስቲያን ታሪክ ብለህ ከወለጋዊ ኦኒስሞስ ጀምሮ እንዴት እንዳለ አዘጋጅተህ በቀጥታ መስበክ መጀመር አለብህ። ምክንያቱም አንተ በአማርኛ መጽሐፍ ቅዱስ መልስ ብትሰጥ ምን ብትል ያ ትርጉም አይኖረውም። ምክንያቱም በቀደም YouTube ስከፍት ተክ የሚባል ቴዎሎጂ እኛ እያለን ልጅ መስበክ አይደለም ምንም ነገር የማያደርግ ልጅ እንዴት አድርጎ ቆዳውን አሰርቶ ጸጉሩን አስተክሎ ፓስተር ሆኖ አይቼ ወደ ተወለደበት ሀገረ ስብከት ነው የተመለሰው። የሰራው ህንፃ ልነግራችሁ አልችልም፣ እዛ ገጠር ውስጥ ገብቶ። ምክንያቱም ተመልሶ እሱ ሄደ፣ ግን ኦርቶዶክስ ሆኖ አይደለም የሄደው። 3 ዓመት ዲፕሎማ ተማሪ ሆኖ ሲጨርስ ግን ፕሮቴስታንት ነው የሆነው። ምክንያቱም እንደ ሌሎቹ አዲስ አበባ አልመደቡትም። አዲስ አበባን በጣም ይወዳል፣ ኬክ በጣም ይወድ ነበርና ከአዲስ አበባ ሲያስወጡት ፕሮቴስታንት ሆነና እዛ ሄዶ አዳራሽ ከፈተ። በራሱ ህዝብ ቋንቋ የአንድ ከተማ ህዝብ በአንድ ሌሊት ነው የገለበጠው። እዚህ ጋዲሳ ያስከው ቋንቋ ቅድም ልጁን ያስተናገርክበት ቋንቋ ይፈለጋልና መጽሐፍ መጻፍ ጀምር። ብዙ ነገር ይጠበቅብናል። እግዚአብሔር እንኳን አስነሳችሁ፣ የቅዱሳን አምላክ ይጠብቃችሁ። ግን መንገዱ ተጠረገ የምንለው እኛ ትንንሽ ነንና ትልልቆቹን ሊቃውንት አስነስታችሁ ሲኖዶስ ለጠፋው ህዝብ መግደድ ሲጀምረው ያኔ ስራ ተሰርቷል ብዬ አምናለሁ። ለአሁኑ ይበቃኛል። ሌላ ጊዜ ግን ትናንትም ለቢንያም ነግሬዋለሁ። ያሬዶ አንድ ቀን ዝግ የሆነ የኦርቶዶክስ ዲያቆናት፣ መምህራን፣ ካህናት የሚገቡበት room ፈጥራችሁ እንዴት አድርገን ሲኖዶሱን ሊቃውንቱን አሁን ለምሳሌ ዝቋላ ታረዱ፣ በሻሻም ታረዱ፣ ስንገደል እንበዛለን የሚል ጥቅስ ነው የምናነበው። ግን መጽሐፉ የሚታረዱትን አድኑ ይላል። ለሞት የሚነዱትን አድኗቸው ይላል። መቼ ነው ማዳን የምንጀምረው? እዚህ እንደዛ አይነት ነገር እንድናደርግ ቀስቃሾች እንድንሆን ይህንንም እየሰራችሁ ያንንም እንድታስቡበት ነው። በጣም አመሰግናለሁ። በመልክ ስላየኋችሁ ደስ ብሎኛል። ያለሁበት ቦታ ካሜራ ማብራት ስለማይቻል ነው። እንደገና ፊቴ እንዳላሳያችሁ አሮጌ ቆዳ ነው፣ ምንም አይጠቅማችሁም። እሺ፣ ደህና አምሹ።
እሺ፣ እናመሰግናለን በጣም መምህር ሕዝቅያስ፣ ዲያቆን ዳዊት፣ ዲያቆን ጎርጎሪዎስ ሁላችሁንም በእውነትና ቤተክርስቲያን ትፈልገናለች። ክርስቶስ ለምን እዚህ እንዳደረሰን የምናውቀው ነገር የለም። ሁላችንም ወደኋላ እንግዲህ ወደኋላ መለሱን መምህራችን። እንግዲህ ሁላችሁም ወደኋላ ተመለሱና ኢዮባ የት ነበርክ? አንትሽ የት ነበርክ? ያሬድ የት ነበረ? ጋዲሳ የት ነበረ? ዳዊት የት ነበረ? ጎርጎርዮስ፣ ይህን ሁሉ ስናየው ከጀርባ የእግዚአብሔር ዓላማ ዛሬ ላይ ለዚህ ዓላማ እያዘጋጀ እንደሆነ ነው እየገባኝ ያለው። እኛ ላይ ሊሰራ የፈለገው ነገር አለ። እግዚአብሔር ቤተክርስቲያናችን እንድንጠብቅ እግዚአብሔር ፈልጓል። እኛ ጸንተን ሌሎች እንድናጸና ተፈልጓል። ያ ነው የሚገባኝ። ስለዚህ ሌላ መጽሐፍ መሸጣችን አይደለም፣ መልካችን መታየቱ አይደለም፣ ስላት እሱ አይደለም፣ አድናቆት ማግኘታችን follower ማግኘታችንም አይደለም። እሱ በሌለበት ነበር እግዚአብሔር ከኛ ጋር። ዛሬ ደግሞ ሰው ሲከተለን ደግሞ ይሄ ጸጋ አይጠፋም። ይሄን ጸጋ አንረሳውም፣ ከየት እንደተነሳን አንረሳውም። እና ስለዚህ ሰብሰብ ማለታችን ካልቀረ ቁም ነገር እንስራበት፣ እንበርታበት፣ ቤተክርስቲያናችንን አጉልተን እናሳይ፣ ቤተክርስቲያናችንን እናገልግል። እንደተባለው document እናስቀር፣ በቃ ለታሪክ የሚቀመጥ መጽሐፍም ከሆነ መጽሐፍ፣ website ኦችም application ኦችም ብቻ ትውልዱ ላይ የሚቀር ነገር እናስቀምጥ። ለዚህ ደግሞ ይሄ ህብረት ያስፈልጋል፣ ይሄ አንድነት ይፈልጋል፣ ይሄ ውበት ያስፈልጋል እና እግዚአብሔር የሰጠን እንጠቀምበት። ሁላችንም ኃላፊነት እንግዲህ እንውሰድ። በተለይ የእንግሊዘኛውና የግሪክ እና በቋንቋ ደግሞ የተባለው የኦሮምኛ የትግርኛ service ኦችም ቢጀመሩ ጥሩ ነው ቲክቶክ ላይ ብዬ አስባለሁ። ብዙ ነገር ስለሚፈቱ ማለት ነው። እና እግዚአብሔር ይርዳን። እንግዲህ የመምህርን አደራ ሁላችንም እንውሰድ። ሁላችሁንም እግዚአብሔር ይስጥልን። ሌሊት ነው ኢትዮጵያ ያሉት ወንድሞቻችን ጋር በጣም መሽቶባቸዋል። እኔ በእኔ በኩል ጨርሻለሁ። እነሱ ሀሳብ ካላቸው ሀሳባቸውን ይስጡ።
እኔ አንድ ጥያቄ ብቻ ነው ያለኝ። በውስጥ ስልካቸውን እንዲልኩልኝ ዲያቆናት፣ አብሶ እንግሊዘኛ ላይ እንግሊዘኛ የሚያውቁ ወደ አማርኛ ትርጉም እንትን እንድንል እኔ እልካለሁ። በውስጥ በውስጥ እናወራለን። ብዙ ጊዜ አሁን በአማርኛ አሁን የሆነ ነገር ስንፈልግ አናገኝም። በቲክቶክ ላይ ቪዲዮ ነው። አብዛኛው ሰው ደግሞ ያው ኢትዮጵያ ያሉት ቪዲዮም ብዙ ሰዓት ማየት አይችሉም እና በጽሁፍ ቢሆን የምንናገረው የሆነ site ከፍተን በጽሁፍ ብናስቀምጥላቸው እዛ ገብተው ብዙ ነገር ይማራሉ። እኛንም አይጠብቁንም። እነሱም ስለ እምነታቸው መፈለግ ማንበብ ይሄኛውን ነገር ይለማመዳሉ። ዛሬ እኛ የምንጽፈውን እንትን ይላሉ። በኋላ አባቶችንም እንደዚህ ይህንን ነገር ብናደርግ ለምን ጽሁፍ ይቀራል፣ ቪዲዮ ከባድ ነው። አሁን ሰዓቱን እያሳለፍን እዛ ጋር ምንድን ያለው እና ጊዜውም ብርም ስለሚያስፈልግ በጽሁፍ ብናስቀምጥ ደስ ይለኛል።
በቃ መልካም። እስቲ የ Zoom account create ማድረግ አለብን። እሱ ነው የሚታየኝ። የ Zoom account create አድርገን የምናገርበት ህብረቱ የሚጠነክርበት ነገር እናመቻቻለን እና የ Zoom account create አደርጋለሁ እኔ ዛሬ። ከዛ ሁላችሁም እዚህ ያላችሁ መምህራን ትገቡና ብዙ ነገሮችን discuss እናደርጋለን ማለት ነው። ጨርሻለሁ። እግዚአብሔር ይስጥልኝ። ሌሊት ስለሆነ ኢትዮጵያ ያሉት ወንድሞቻችን ጋር ይጨንቃል ፊታቸውን እያዩ ማውራት እና በቃ ጨርሻለሁ እኔ አንተ።
እሺ ዲያቆን ግን ጨርሰህ ያው አትጨርስም፣ ዝማሬ ዘምራለሁ ብላል።
እሺ ከዝማሬ በፊት ሌላ መልእክት ማጠቃለያ ካላችሁ ሁላችሁም ስጡና በቃ እንጨርስ።
እሺ፣ ማጠቃለያ ሀሳብ መስጠት ትፈልጋለህ ጋዲ?
አይ፣ በቂ በቂ ነገር ተብሏል። አንትሽ እኔ ምንም ሀሳብ የለኝም። ዲያቆን ሕዝቅያስ እግዚአብሔር ያክብርልን። የተቀደሰ ሀሳብ ነው። ያው እስቲ አንዳንድ constraint ኦች አሉ። በውስጥ እንግዲህ አንዳንድ meeting ኦች arrange ሲደረጉ እግዚአብሔር ከፈቀደ የምናወራቸው ነገሮች ይኖራሉ። አመሰግናለሁ አንትሽ፣ እግዚአብሔር ያክብርልን።
እሺ ጋዲ እግዚአብሔር ይስጥልን። ኢዮባስ?
የለኝም አንትሽ፣ ሁሉም ተብሏል።
ዲያቆን ሙሉን፣ ዲያቆን ዳዊት እርሶስ አሎት?
ለዛሬው ይሄ በቂ ነው። እንግዲህ መደናገጥ አያስፈልግም። ምንም አይነት ነገር ኦንላይን ምናምን ሲመጣ ብዙ ሰዎች ከዚህ በኋላ እንግዲህ እየታለሉም በገንዘብም ቢሆን የምንሰማው ነገር እንደው ባያስደነግጠን፣ clear የሆነ ጦርነት ኦርቶዶክስ ላይ ተነስቷል እና ከዚህ በኋላ even more በቃ የሚያናድዱ የሚገርሙ ነገሮች ቢገጥሙን ምንም በቃ ቤተክርስቲያን መልስ አላት ብለን መምጣት አለብን እና ሁላችንም እንግዲህ እየጸለይን ለቤተክርስቲያን ከኛም የሚጠበቀውን ነገር ማድረግ አለብን እና በተለይ ተመልካቾች ባንደነግጥ፣ የሆነ ነገር ሲሆን ሁልጊዜ ሆ ምናምን የምንለው ነገር አለ እና ረጋ ብለን በቃ ያለነው ጊዜ ይሄ ነው ብለን ብንቀበለው ጥሩ ነው ለማለት ነው።
እሺ እግዚአብሔር ይስጥልን። ዲያቆን ጎርጎርዮስ?
አዎ፣ እኔም በሰፊው ቅድም እንደ mention እንዳደረግኩት በሰፊው በሚቀጥለው መጥቼ discuss ማድረግ እንችላለን። ለአሁኑ ግን everything was perfect። እግዚአብሔር ያክብርልኝ።
ስፒር አለ?
አይ በቃ በቃ ለዛሬ ይበቃናል። ያለኝም።
ሄሎ ሀሳብ አለሽ? ጠብቄው ነበር። እሺ ዲያቆን ሕርያቆስስ ይኖራታል ሀሳብ የመጨረሻ መዝጊያ?
እኔን ከሆነ የለኝም፣ ጨረስኩ።
ያው ወደ አንተ
ብቻ ልበልና አንድ ጥቅስ ላንብብና ዮሐንስ 1:47 ላይ ነው ያለውና ብዙ ጊዜ አሁን ስለ ኦርቶዶክስ ሲነገር ኦርቶዶክስ ጋር ምን ጥሩ ነገር ይገኛል ብለው ይጠይቃሉ ብዙዎቹ ፕሮቴስታንቶች። ይህንን ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ አለው። መጥታችሁ እዩ። ኦርቶዶክስን ከኦርቶዶክስ እየጠየቃችሁ እስቲ ኑና እዩ። ፓስተሮች እንደሚሉ ነው፣ ሌሎቹ እንደሚሉ ነው። እሷን ኦርቶዶክስ አታገኟትም እና መጥታችሁ እዩ በንጹህ ልብ። እሱ ነው የኔ ጥሪ። አመሰግናለሁ።
ዲያቆን ወደ አንተ መልሻለሁ። ጠቅልለው አንተ ሁሉን ነገር።
እሺ፣ መምህር ሕዝቅያስን ሕርያቆስ አልካቸው። የአባታችን አባ ሕርያቆስ እንግዲህ በረከታቸው ይደርባቸው፣ መምህርም ስለሆኑ ዲያቆን ሕዝቅያስ ናቸው። ያው ሕርያቆስ ብለህ ለሌላ ቀን ጥራ ማለት ነው። እሺ፣ ሁላችን እንዲህ ስላሰባሰበን እግዚአብሔር ይመስገን። በድጋሚ እንግዲህ ዓላማችን እንዳንረሳ፣ ቤተክርስቲያናችን እንድናገለግል፣ በነገሮች ሁሉ እንድንጸና እንድንበረታ አምላከ ቅዱሳን ሁላችን የሚርዳን። አምላከ ተክለ ሃይማኖት ከኛ ጋር ይሁን። ትላንትናን ድልድይ ሆነ ካሳለፍከን፣ ዛሬን ተቀብለ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ አምላክ ክብርህ ይስፋ። ተመስገን እንበልህ አምላክ ክብርህ ይስፋ። ትላንትናን ድልድይ ሆነ ካሳለፍከን፣ ዛሬን ተቀብለ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ አምላክ ክብርህ ይስፋ። ተመስገን እንበልህ አምላክ ክብርህ ይስፋ። ሰላምና ደስታ ወይ ሐዘን ፈተና ትላንት ታሪክ ሆኖ ይኸው አልፏልና፣ ያለፈው ቀን አልፎ ዛሬ ደርሷልና፣ ተመስገን እግዚአብሔር ስለ ትናንትና፣ ተመስገን ጌታችን ስለ ትናንትና፣ ዛሬን የሰጠህን ፍሬ እንድናፈራ በእርሻ ውስጥ አውለን ጌታ ሆይ አደራ። የእጆቻችን መቅረዝ ዘይት እንዳይጎድለው ለታካች ልባችን ትጋት አስተምረው። ለሰነፍ ልባችን ትጋት አስተምረው። ትናንትናን ድልድይ ሆነ ካሳለፍከን፣ ዛሬን ተቀብለ በሰላም ካዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ አምላክ ክብርህ ይስፋ። ተመስገን እንበልህ አምላክ ክብርህ ይስፋ። ነገን እናያለን በተስፋ ተሞልተን፣ እንቅፋቱን ልናልፍ በአንተ ተደግፈን፣ ተስፋን የተመላ ነገ አለ ፊታችን፣ እንበረታለን ዛሬ በሩጫችን፣ እንበረታለን ዛሬ በሩጫችን። ዛሬን የሰጠህን ፍሬ እንድናፈራ በእርሻ ውስጥ አውለን ጌታ ሆይ አደራ። የእጆቻችን መቅረዝ ዘይት እንዳይጎድለው ለታካች ልባችን ትጋት አስተምረው።
ለታካች ልባችን ትጋት አስተምረው ትናንትናን ድልድይ ሆነ ካሳለፍከን ዛሬን ተቀብለ በሰላም ካዋልከን ስለምታሳየን ነገንም በተስፋ ተመስገን እንበል አምላክ ክብርህ ይስፋ። ተመስገን እንበልህ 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 አምላክ ክብርህ ይስፋ። ዝማሬያችን ይቀበልልን። መሽቷል፣ ይበቃናል። ሁላችንም እንግዲህ ያበርታን፣ ከስንፍና ወደ ብርታት ትናንቱን አሳልፎ ዛሬ ያደረሰን ነገን ደግሞ በተስፋ እንድናይ ሁላችንም በትጋት እንድናገለግል እስከ መጨረሻው ድረስ በቤቱ እንድንጸና እግዚአብሔር ይርዳን። ዝማሬያችን ይቀበልልን። እግዚአብሔር ይስጥልኝ።
አሜን። ዝማሬ ያሰማልን። ጸሎት አስደርጉልና ያሬዴ።
ዲያቆን ጎርጎሪዎስ ያርጉ። ዲያቆን ጸሎት ይዝጉልን። በረከት ይሳተፉ።
በፍጹም አይሆንም።
አይ ሆነ እንጂ ሆኗል እኮ ሆነ። ሁላችንም ስለደረሰን በረከት ያው እዚህ ሁሉ ነገር እንከፋፈላለን እና እርስዎ ደግሞ የእርስዎን በረከት እንድናገኝ ጸሎት ያርጉልን እባክዎት።
Maybe ዲያቆን ዳዊት ከሆነ ነው እንጂ እኛ እንኳን እርስዎ እያሉ ዲያቆን ዳዊት ታላላቅ ወንድሞች እያሉ እኔ በታናሽነቴ አልችልም።
እሺ፣ ዳዊት ምን አሉኝ? እንግዳ ስለሆኑ የእርስዎን በረከት ለማግኘት ብዬ ነው እንጂ ዲያቆን ዳዊት ታላቃችሁ እንደሆኑ አውቃለሁ። እሺ፣ እርስዎ እንግዲህ ያሳርጉ።
እሺ፣ ለማንኛውም ሀሳባችን እናሰባስብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 ብለን የምትመሰገን ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ይህችን ጊዜ ይህችን ሰዓት ስለሰጠን እናመሰግናለን። የተማርነውን ነገር በሙሉ በልቦናችን ውስጥ አሳድረህ ከትምህርት ወደ ተግባር እንድትለውጥልን በትህትና እንለምናለን። ቅዱስ ልጅህ እንደዚህ ብላችሁ ጸልዩ ብሎ እንዳስተማረን እነሆ አባታችን ሆይ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስትህ ያንተ ናትና ዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። እግዚአብሔር ይስጥልን።
አሜን። እግዚአብሔር ይስጥልን። ሰላም እደሩ፣ ሰላም ዋሉ። የሰላም ሌሊት ያድርግልን። በሰላም ያገናኘን ነገ።
አሜን። አንተ እግዚአብሔር ክብር ያደለልን። ጋዲሳይ ሰላም ደሩ። ሄሎ ዲያቆን ዳዊት ሰላም ይደሩ።
ሰላም እደሩ።
አሜን አሜን።